ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ በዛሬው ዕለት የእንግዳ ውይይት መርሃ ግብራችን ወጣት አስናቀ መንገሻ ጋር አብረን ቆይታ የምናደርግ ይሆናል። ወጣት አስናቀ መንገሻም የአማራ ወጣቶች የትግል እንቅስቃሴን በተመለከተ እንዲሁም በተለይ በቅርቡ ጥር 19 ቀን የተካሄደውን በአማራ በተለያዩ አካባቢዎች የተደረገውን የሰላማዊ ሰልፍ በተመለከተ ምንድን ነበር ዓላማው? እንቅስቃሴዎቹስ እንዴት ተመለከታችኋቸው? የአማራ ወጣቶች ሚና ምንድን ነው የሚመስለው? በቀጣይ የሚደረገው የትግል አቅጣጫዎችስ ምን መምሰል አለባቸው? በሚል የተለያዩ ጥያቄዎችን እያነሳን አብረን ቆይታ የምናደርግ ይሆናል። እንደተከታተሉን በአክብሮት የምጋብዛችሁ አባይ ዘውድ ነኝ። መልካም ቆይታ ይሁንላችሁ። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በጣም እናመሰግናለን። እንግዲህ እዚህ ስቱዲዮአችን ድረስ ተገኝተህ የአማራ ወጣቶች የትግል እንቅስቃሴ ወይም ደግሞ በቅርብ ጊዜ እውቅና ያገኘ ማህበር ነው። ይሄ ማህበር ወጣቶችን በማስተባበር ረገድ ያለው ሚናም በተለይ አሁን እየተደረጉ ያሉ የትግል እንቅስቃሴዎችን በተመለከተ ሀሳብ አስተያየትን ለመስጠት እዚህ ስለተገኘ በአማራ ሚዲያ ማዕከል እና በአድማጭ ተመልካቾቻችን ስም እያመሰገንኩ ወደ መጀመሪያ ሀሳቤ ስገባ እስኪ ለአድማጭ ተመልካቾቻችን አስናቀ መንገሻ ማን ነው የሚለውን ባጭሩ ብታስተዋውቅ።
እሺ፣ አመሰግናለሁኝ። እንግዲህ ስሜ ያው ቀድሞ እንደተገለጸው አስናቀ መንገሻ እባላለሁ። የአማራ ወጣቶች ማህበር ሰብሳቢ ነኝ። እንግዲህ የአማራ ወጣቶች ማህበር በሲቪል ማህበረሰብ ድርጅቶች ኤጀንሲ 113/2011 አዲስ በተሻሻለው አዋጅና መመሪያ በፌዴራል ነጋሪት ጋዜጣ ማለት ነው በሲቪክ ማህበራት አዋጅ ህጋዊ ፍቃድ አግኝቷል ማለት ነው። ታህሳስ 6 በፌዴራል ደረጃ።
መልካም። እንግዲህ ያው በቅርብ ጊዜ ነው እውቅና ያገኘውና የአማራ ወጣቶች ማህበር አሁን እውቅና ማግኘቱ ምን አንድምታ አለው? ምንስ የሚጠቅመው ነገር አለ? ትናንትና የመጣንበት የወጣት ማህበር አደረጃጀቶችስ እንዴት ነው የሚታዩት?
አዎ ጥሩ። እንግዲህ እንደሚታወቀው የአማራ ህዝብ፣ የአማራ ወጣት ላለፉት 28 ዓመታት የመንግስትን መዋቅር ተከትሎ በወጣቱ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ በደሎች ሲደርሱበት ቆይቷል። ይሄ እንግዲህ ከዚህ ጋር ተያይዞ አሁን እንግዲህ ትንሽ መጣች በተባለችው ጭላንጭል ለውጥ በተለይም የአማራ ወጣት አርበኛውም ሁሉም ባደረገው ሰፊ የህይወት መስዋዕትነት እንደምታውቀው በባህር ዳር፣ በጎንደር፣ በወልዲያ፣ በራያ ቆቦ፣ በመርሳ በተከፈለ ውድ የህይወት መስዋዕትነት ጠቅላይ ሚኒስትሩን ጨምሮ ወደ ስልጣን እንዲመጡ የአማራ ወጣቶች ማህበር፣ የአማራው ህዝብ ከፍተኛ የሆነ መስዋዕትነት ከፍሏል። ከዚህ ጋር ተያይዞ የድሮ ብአዴን አሁን ራሱን ስሙን የቀየረው አዴፓ አማራ ያልሆኑ፣ አማራን የማይመስሉ፣ ለአማራ ህዝብ በውክልና እኔ አቅልሃለሁ ብለው የመጡ ሰዎች እንግዲህ በአማራ ህዝብ ላይ ከፍተኛ ዘርፈ ብዙ የሚባል መዋቅራዊ መንግስታዊ መዋቅራዊ በደል አድርሰውበታል ማለት ነው። ያው እንደሚታወቀው ሰው ከዚህ ጋር ተያይዞ የአማራ ወጣቶች ማህበር ከዛ ለውጥ ጋር ተያይዞ በየከተሞቹ በሲቪክ ማህበር መቋቋም አለብን። ይሄ ሁሉ የደረሰው ይሄ ሁሉ በደል ይሄ ሁሉ መከራ ያልተደራጀ ብዙ ህዝብ የተደራጁ ትንሽ የሆኑ አናሳ ብሔሮች የተከበረውን የአማራን ህዝብ ያው ሲነዱት ቆይተዋል ማለት ነው። So ከእሱ ጋር ተያይዞ አዎ ትንሽ ቡድኖች ከደደቢት በረሃ የተነሱ ቡድኖች ቤተ መንግስት ገብተው አማራንና ኦርቶዶክስን በጥላትነት ፈርጀው የአማራን ህዝብ መከራ አድርሰውበታል ማለት ነው።
ቡድኖች ማለት ነው።
ከዚህ ጋር ተያይዞ የአማራ ወጣቶች ማህበር አደረጃጀቱን ከየከተሞቹ በሲቪክ ማህበር informally በራሱ ጉዳይ ራሴ ነኝ ከዚህ በኋላ የምወስነው፣ ማንም ሶስተኛ ወገን አይወስንልኝም፣ በጥቅሜ በመብቴ ብሎም በማንነቴ እኔ ነኝ የሚያገባኝ በማለት ቀጥተኛ ተሳታፊ በመሆን እንቅስቃሴዎች ተጀመሩ ማለት ነው። እንግዲህ እነዚህ እንቅስቃሴዎች በየከተማው ያሉት በጎንደርም፣ በባህር ዳር፣ በወልዲያ፣ በራያ ቆቦ፣ በመሰል በደሴ እና በመሰል ከተሞች የነበረው እንቅስቃሴ merge እያደረገ ወደ ላይ እየመጣ ከታች ወደ ላይ እየመጣ የተለያዩ ጉባኤዎችን አደረግን ማለት ነው።
ምን ምን ነው ለምሳሌ የአማራ ወጣቶች ማህበር ወይም ደግሞ እንደ ጥቅል የአማራ ወጣቶች ምን ምንድን ነው ጥያቄያቸው? እስኪ።
ያው የአማራ ወጣቶች ማህበር ጥያቄያቸው ወይም ጥያቄዎቻችን ግልጽ ናቸው። 1 2 3 ተብለው የሚቆጠሩ ማለት ነው። ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ ጥያቄዎች አሉ።
ማህበራዊ ስንል እንግዲህ የአማራ ህዝብ እሴት፣ ወግ፣ ባህል አለው። እሴቱን፣ ወጉን፣ ባህሉን፣ ማንነቱን እንዳያዳብር፣ በማንነቱ በቋንቋው እንዳይኮራ፣ በታሪኩ ከፍ ቀና እንዳይል ይሄ በማህበራዊ ጉዳይ በማህበራዊ የደረሰበት በደል ነው።
የሐሰት ትርክትና ጥላቻዎች
አዎ፣ የሐሰት ትርክቱ ነው። አሁን እነዚህም ሁሉ በሶስቱም በኢኮኖሚያዊም በፖለቲካዊ ማህበራዊም ጉዳዮቹ የሐሰት ትርክቱ ታውቃለህ እንግዲያው የቡርቃ ዝምታ የሚለውን መጽሐፍ በተስፋዬ ገብረአብ የተጻፈውን በአማራ ህዝብ ላይ አማራ ጨቋኝ ሌላ ደግሞ ተጨቋኝ በሚል ትርክት እንደውም ድሮ በተለይ ወደ የብአዴን ሊቀመንበር የነበረው ታምራት ላይኔን ጨምሮ ኤርትራ ውስጥ በነበረ አንድ ስብሰባ ውስጥ የአማራ ህዝብ ጨቋኝ ነው የሚለውን ተቀብሎ ጨቋኝ፣ አዎ ትርክቱን ተቀብሎ ማለት ነው።
የተደረሰ ይቅርታ ይቅርታ የጠየቁ ማለት ነው። በአማራ ሕዝብ ስም
በአማራ ህዝብ ስም ይቅርታ የጠየቀው ማለት ነው። ግልጽ ስለሆነ
ሽርጥ ለባሽ እያሉም እንትን ሲሉ የነበሩ ማለት ነው ብሎ ሰድበውታል እያሉ ሶማሌ ክልል ላይም ሄደው ብዙ ነገር ሲሉ የነበሩ ሰው ናቸው።
አዎ። እና ይሄ ሁሉ በደል እንግዲህ እኛን የማይመስሉ ሰዎች
ቦታ ላይ ስላሉ።
በትክክል አማራ መሆን ብቻ እንትን አይደለም። አማራ መምሰል አለብህ። አማራን መሆን፣ የአማራን ወግ፣ የአማራን ባህል፣ የአማራን እሴት። አማራ በጣም የተከበረ ህዝብ ነው። በኢትዮጵያ በዚች ሀገር ውስጥ በዳሯን ድንበሯን አስከብሮ በየጠረፉ በየድንበሩ ራሱን መስዋዕት ሲያደርግ የኖረ፣ ለኢትዮጵያ ሺህ ጊዜ የቆሰለ እልፍ ጊዜ የሞተ ህዝብ ነው። ግን ይሄ ተገልብጦ መወደስ መከበር የነበረበት ህዝብ ነበር አማራ። ይህ ተገልብጦ ግን ያው የሁሉ ደረሰበት ማለት ነው። የአማራ ወጣቶች ማህበር እንደ አይነቱ ጉዳዮች ያንን የሐሰት ትርክት በትሮቹ ዛሬ ማን አረፉ? እኛ ላይ አርፈዋል። ይሄ የሐሰት ትርክት ማለት ነው። በተለያዩ የሀገራችን ጫፎች ስትሄድ ነፍጠኛ፣ ትምክተኛ፣ የድሮ ስርዓት ናፋቂ እና መሰል ጉዳዮች ቋንቋውን እንኳን ለመናገር አንገት የምትደፋበት ጊዜ መጣ ማለት ነው። ይሄ ሁሉ ባለመደራጀታችን የመጣ ነው። የአማራ ወጣቶች ማህበር እነዚህን ጉዳዮች በጥልቀት በማየት መደራጀት አለብን። ከታች ወደ ላይ ባህር ዳር አንድ ጊዜ ጉባኤ አደረግን። ከዛ ሁለተኛው ጎንደር እና የተለያዩ አካባቢዎች በጉዳዮቻችን ዙሪያ ያለማንም ጣልቃ ገብነት እኛ ለእኛ በህዝባችን አማካኝነት እነዚህን ስብሰባዎች አደረግን። የመጨረሻው እንግዲህ በክልሉ መንግስት እውቅና መጠየቅ ነበረ። የክልሉ መንግስት የእኛን ጥያቄ ከመቀበል ይልቅስ በመገፍተር በመንግስትና በህዝብ መካከል አደገኛ ቤንዚን የሚያርከፈክፍ ቡድን ነው በማለት የሌላ የፖለቲካ ፓርቲ ስያሜ በመስጠት፣ በነገራችን ላይ ይህን ሁሉ ማድረግ የሚጠበቅበት መንግስት ነበር። መንግስት ኃላፊነቱን ስላልተወጣ እኛ ግን ተደራጅተን አሁን ባለበት የአማራ ወጣቶች ማህበር ቁመና ደርሷል ማለት ነው። የክልሉ መንግስት ግን ብዙ ጊዜ ነው የገፋን። Process ኡንም ጠብቀን ሁለት ሶስት ጊዜ የተለያዩ ኮሚቴዎች አዋቅረን ከተለያዩ አካባቢዎች የተውጣጡ ኮሚቴዎች ነፍሳቸውን ይማርና አቶ ምግባሩ ከበደን በነበሩበት እና ሌሎች ከሰኔ 15 በፊት የነበሩ መሪዎቻችን በነበሩበትም ጥያቄው ቀርቦ ነበረ። እንግዲህ ነፍሳቸውን ይማርና በዶክተር አምባቸው መኮንን አማካኝነት ጥያቄዎቻችን ግን ሊመለሱ እንደሚችሉ እናምን ነበረ። ከዛ ጋር ተያይዞ ያን አልሆነም። ድህረ ሰኔ 15 እና ከሰኔ 15ም በኋላ ይህን ጥያቄ በቀጥታ የሚመልስ አካል አለ ብለን አላመንም። ስለዚህ የአማራ ወጣቶች ማህበር ወይም የአማራ ህዝብ ክልል የሚለውን በተለይ በየኔ ዘመን ትውልድ ክልል የሚለውን አይቀበልም። ጽጌረዳ የትም ትብቀል የትም ያው ጽጌረዳ ናት። አማራ የትም ይሁን የትም ያው አማራ ነው። ወጥ ህዝብ፣ አንድ ማንነት ያለው የራሱ quality ያለው ህዝብ ነው። የአማራ ወጣቶች ማህበርም ደግሞ በኢትዮጵያ ደረጃ አማራ ባለበት ሁሉ የአማራ ወጣቶች ማህበር እንዲኖር national ብሎም international profession ኡን ጠብቆ እንዲሄድ አሁንም በመርህ ላይ የተመሰረተ ማህበር እንዲሆን የፖለቲካ ቡድኖች የማይዘውሩት በራሱ የሚቆም ማህበር እንዲሆን ሁሉም ወጣቶቻችን ጥረት በማድረግ ላይ ናቸው። ስለዚህ በዚህ ያደረግነው እንቅስቃሴ በጣም የሚበረታታ ነው።
መልካም። በዚህ በአጭር ጊዜ ውስጥ ያው አንተም እንዳልከው የአማራ ወጣቶች ማህበር በአጭር ጊዜ ውስጥ የተለያዩ ተግባራትን እንደፈጸመ ይነገራል። ምናልባትም ባለፉት በርካታ ዓመታት በተለያዩ አደረጃጀቶች ውስጥ በመግባት በኢህአዴግ ወጣት ማህበር በምን በሚል በስም ደረጃ ላይ የነበሩ የተለያዩ አደረጃጀቶች እንዳሉ እናውቃለን። ነገር ግን መሬት ላይ ወርደን ስንፈልጋቸው ማናገኛቸው እና የአማራ ወጣቶች ማህበር የተለየ የሚያደርገው በተለይ በቅርብ ጊዜ የተመሰረተ እንደመሆኑ እውቅና ከማግኘቱም በፊት ሲያከናውናቸው የነበሩ ተግባሮች በአጭሩ የተወሰነ ሀሳብ መግለጽ የሚቻል?
አዎ፣ በጣም ማለት እውቅናም ከማግኘቱ በፊት በማህበረሰቡ ዘንድ አንደኛ የአማራ ወጣቶች ማህበር አመሰራረቱ አንድ ጥሩ የሆነ background አለው። ይሄ ምንድን ነው? ሲመሰረቱ በማህበረሰቡ ዘንድ በቀጥታ ማህበረሰቡ የመረጣቸው የወጣት ማህበሮች መሆናቸው አንደኛው ለየት ያደርገዋል። ህዝቡ በምሳሌ መቼም አንተን አንድ ከተማ ላይ የአማራ ወጣት ማህበርን እንድትመራ ማህበረሰቡ ሲመርጥህ በማህበረሰቡ መካከል ያለህ ቆንጆ የሆነ ግንኙነት አለ ማለት ነው። ከሱስ ነፃ የሆነ በማህበረሰቡ ዘንድ ያለህ አበርክቶ፣ ያለህ ታዛዥነት መሰል ጉዳዮች አሉ እና የአማራ ወጣት ማህበር አንደኛው ለየት የሚያደርገው በማህበረሰቡ ነው በእጅ በቀጥታ የተመረጡት በየከተሞቹ ያሉት ማለት ነው።
በየከተሞቹ።
አዎ፣ ከዛ በኋላ በጸጥታው ዙሪያ ከፍተኛ የሆነ ስራ ሲሰራ ቆይተዋል። ደም በመለገስ በተለይ በዚህ ማህበራዊ በሚባሉ ማህበራዊ ኃላፊነቱን በዘርፈ ብዙ ማህበራዊ ኃላፊነቱን ተወጥቷል። ለምሳሌ አሁን ተከስቶ የነበረው የአንበጣ መንጋ እሱን ማየት በቂ ነው። ይሄን የአንበጣ መንጋ በአማራ ወጣቶች ማህበር የበላይነት አስተባባሪነት ነው ብዙ ጉዳት ሳያደርስ በርብርብ እንትን ያለው። ደም በመለገስ ከተሞች ላይ ድሃ የሆኑ እናቶች፣ አባቶች፣ አቅመ ደካሞችን እነሱን በመርዳት ለደካማ ቤተሰቦች ላሏቸው የተማሪዎች ደብተር በመግዛት እንግዲህ ያው ይሄው የሀሰት ትርክት ያመጣው ጫና አለ። የተፈናቀሉ ወገኖች በጎንደር የተፈናቀሉ አሉ። ከወለጋ ተፈናቅለው በራያ ቆቦ፣ በሀራ፣ በወልዲያ እና በመሰል አካባቢዎች ከፍተኛ የሆኑ ተፈናቃዮች ነበሩ። እነዚህ ተፈናቃዮች እንግዲህ በዛ መጥፎ ጊዜ መንግስት ሊደርስላቸው አልቻለም። የአማራ ወጣቶች ማህበር ግን ገንዘብ በማስተባበር ከኪሱ በማውጣት እነዚህን ወገኖች ሂዶ የንጽህና መጠበቂያ መሰል ነገር ቁሳቁሶችን በመግዛት ሌላም ነገር ለምሳሌ ራያ ቆቦ አካባቢ ከ1 ሚሊዮን በላይ ብር በላይ ነው አሰባስቦ እቃ ገዝቶ ቤታቸውን ዳስ ሰርቶ መሰል። እነዚህ እንግዲህ የአማራ ወጣቶች ማህበር ከብዙ በጥቂቱ እያደረጋቸው ናቸው ማለት ነው ማህበረሰቡ ዘንድ ላይ።
መልካም አስናቀ፣ መልካም። ወደ አንድ የቀሩ ነገሮች ካለን በኋላ እያነሳን አብረን የምንሄድ ይሆናል። በቅርብ ጊዜ ውይይት አድርጋችሁ ነበር፣ በተለይ ደብረ ብርሃን ከተማ ላይ ማለት ነው ይመስለኛል ጥር 2 እና 3። በዛ ውይይታችሁ I think የመጀመሪያ ውይይታችሁ ነው፣ በተለይ ህጋዊ እውቅና ካገኛችሁ ጀምሮ። በውይይታችሁ ላይ የተሳተፉ አካላት እነማን ነበሩ? በዛ ያጋጠማችሁ challenge ምንድን ነው የነበረው? በዚህ ጉዳይ ላይ እስኪ።
አዎ፣ እንግዲህ የደብረ ብርሃኑ ስብሰባ ላይ የተለያዩ አካላትን ተጋብዘው ነበረ። ከምሁራን፣ የፖለቲካ ሰዎች፣ በአማራ ወጣትም በአማራ ሕዝብ ላይ ጉልህ አስተዋጽኦ የነበራቸው አካላቶች ተጋብዘዋል። ከተለያዩ አካባቢዎች ያሉት የወጣት ማህበሮች መጥተዋል። ምናልባትም በዛ ስብሰባ እንግዲህ የከተማ አስተዳደሩ ወይም የጸጥታ መዋቅሩ ፍቃድ አላስፈቀዳችሁም። ከዛ በፊት ግን በነበረው ሁኔታ የአዳራሽ ተከፍሏል። የአዳራሽ የተከፈለበት ደረሰኝ ይዘዋል። አዳራሹን informal ፈቅደዋል። ነገር ግን ከላይ በመጡ ጫናዎች፣ እኛ እንግዲህ በደረሰን መረጃ ከላይ በመጡ ጫናዎች ስብሰባው እንዳይደረግ የተለያዩ መግባባት ላይ ደርሰናል። ያው የጸጥታ መዋቅሩ መክሰስ አይቻልም። ምክንያቱም የጸጥታ መዋቅር ትዕዛዝ ነው የሚቀበለው። ያው መቼም በዚህ ሀገር ውስጥ ከፍተኛ ጥፋት እያጠፋ ያለው ካቢኔ ነው። ካቢኔ ሁሉንም ነገር የሚያየው ከበጎ አይደለም። በተለይም እንደ አዴፓ ያለ ድርጅት ነገሮችን በመልካም ከማየት ይልቅስ በጠምዝዞ የማየት እና መሰል ጉዳዮች ነው። እሱም ሆኖ ግን በዛ አዳራሽ የመንግስት አዳራሽ ብንከለከልም የግል ሆቴል ውስጥ መምከር ባለብን ጉዳዮች መክረን እና የወደፊት አቅጣጫዎች አስቀምጠን ተጨማሪ ለስራው እና እስከዛ ለሚሆኑ ነገሮች አስቀምጠን አሁንም ወደፊትም ግን ጠንከር ያለ ሁሉም የወጣት ማህበር፣ ሌሎች እንደዚህ ምሁራኖች የተገኙበት ጠቅላላ ጉባኤ ለማድረግ እቅድ አስቀምጠን ወጥተናል ማለት ነው።
መልካም። በወቅቱ እውቅና ባገኛችሁ በአጭር ጊዜ ውስጥ ደግሞ የአማራ ክልል ወጣቶች ማህበር የሚባል ያው ስብሰባ አድርጎ የአማራ ወጣቶች ማህበር እውቅና ማግኘት እንደሌለበት የሚያሳይ ይዘት ያለው መልእክቶችን እኔ ተቃውሞ ያቀረበበት ሂደት በደብዳቤ የገለጸበት ሂደት እንዳለ ለማስተዋል ችለናል። እና ምናልባት የአማራ ወጣቶች ማህበር ምንድን ነው የሚለየው? ከዚህ የአማራ ክልል ወጣቶች ማህበር ከሚለው በምንድን ነው የሚለየው? ይህንን የእናንተ እውቅና ማግኘትንስ ለምንድን ነው ሊቃወም የቻለው ትላላችሁ?
አዎ፣ እንግዲህ እንደሚታወቀው ይህ እሳቤ ነው። ዓለም የእሳቤ ውጤት ነች። ከእሳቤው ነው መነሳት ያለብን። ከእሳቤው ስንነሳ የአማራ ክልል ወጣቶች ማህበር ነው የሚለው 1991 ነው እውቅና የተሰጠው። ምናልባትም 1991 እውቅና ሲያገኝ ከ1991 ጀምሮ እስካሁን ድረስ በአማራ ሕዝብ ላይም በአማራ ወጣቶች ላይ ያደረሰው መልካም የሆነ ነገር ሳይሆን ያደረሰው ጠባሳ በጥናት ከካናዳ ዩኒቨርሲቲ የተገኙ ጥናቶች፣ ከባህር ዳር ዩኒቨርሲቲ ይሄ ወጣት ማህበር ወይም ይሄ ወጣት እንቅስቃሴ በአማራ ወጣትና በአማራ ሕዝብ ላይ ጥቅም ከማምጣት ይልቅስ ያደረሰው በደል፣ ከዛ በመነሳት እኛ ጥናታዊ ጽሑፍ ነው የሰራነው። እንደውም ወጣቱ ላይ ጥሩ ነገር ከመስራት ይልቅስ ለኢትዮ ኤርትራ ጦርነት ለመሰል በደሎች በመንግስት እንዲበደል የበኩሉን አስተዋጽኦ አበርክቷል። እኛ ለደረሰብን መከራና ስቃይ ማለት ነው። የአማራ ክልል ወጣቶች ማህበር
ምን ማለት ነው? እንደዛ ማለት ለጦርነቱ ሂደት የማነሳሳት ነው።
አዎ፣ እነ በረከት ስምኦን ይህን ወጣት ማህበር እነ በረከት ስምኦን purposefully symbolize አድርገው ያስቀመጡት ማህበር ነው። ሰው ለዛ ጦርነት ወጣቶች ይመለመሉ ነበር። ያን ጊዜ ይህ ወጣት ማህበር ድርሻው እንደነበረበት አንዳንድ journalist ኦች ወይም ጸሐፊዎች ያገኘናቸው መረጃዎች ያመላክታሉ።
ምን በማድረግ ነው የእነሱ ድርሻ የነበረው? ለምሳሌ በመመልመል በምልመላ ደረጃ አብሮ በመሳተፍ በመቀስቀስ
መመልመል ለዛ ጦርነቱ፣ አዎ፣ በመቀስቀስ ለዚህ ጦርነት ወጣቶች contribute እንዲያደርጉ ሄደው እንትን እንዲሉ በዛም በማድረግ ያገኘናቸው አንዳንድ የ journalist ጽሁፎች ያመላክታሉ። ከዛ በመቀጠል
የፓርቲ ጥገኛ መሆን ማለት ነው።
አዎ፣ በቃ already የአማራ ክልል ወጣቶች ማህበር ማለት በክልሉ ሴቶች ህጻናትና ወጣቶች ጽህፈት ቤት ነው የሚመራው።
ለፓርቲ የማገልገል
አላማው ምንድነው? ተተኪ አመራር ማፍራት ነው። ምንም እኮ ይሄ ምንም ቀላል ነገርም ስለሆነ ማለት ነው። እንደውም የኢትዮጵያ ወጣቶች ፌዴሬሽንም አንደኛው የመጀመሪያው ዓላማው ብለህ ስትገባ ተተኪ አመራር ማፍራት ነው። የኢትዮጵያ ወጣቶች ፌዴሬሽን ማለት ነው። አይደለም የአማራ ክልል ወጣቶች ፌዴሬሽኑ ማለት ነው።
ፌዴሬሽን
ተተኪ አመራር ማፍጠር ነው። ያ ማለት ደግሞ የካቢኔን እሳቤ ወይም የአብዮታዊ ዴሞክራሲን ፍልስፍና ተከትለህ እሱን የሚያስፈጽም አካል ማለት ነው። ከዛም አልፎ ምርጫ እንግዲህ በተለያዩ ምርጫዎች ተደርገዋል። እንደምታውቀው ኢህአዴግ 100% ያሸነፈበትን ምርጫ፣ ከዛ በፊትም የተጭበረበሩ ምርጫዎች ማለት ነው። በዚህ ኮረጆ መገልበጥም ላይ የወጣት ማህበር ድርሻ ነበረው ማለት ነው። ምክንያቱም በየቀበሌዎቹ ምናምን አንድም ሰው ሁለት ሰውም ስለነበረው፣ አዎ ተወክሎ ማለት ነው።
ተወክሎ
ምክንያቱም የፖለቲካ ጥገኛ ነው። የፖለቲካ ጥገኛ ስትሆን already forward ነው የሚደረግልህ፣ እሱን ማስፈጸም ነው የሚሆነው ማለት ነው። ስለዚህ ይሄንን አሁን እኛ ሰጣ ገባ ውስጥ ተቃውሞ አቅርበዋል እንዳልከው እዚህ በፌዴራል ደረጃ እንዴት የአማራ ክልል ወጣቶች ማህበር እያለ በፌዴራል ደረጃ የአማራ ወጣቶች ማህበር እውቅና ያገኛል? ልክ እውቅናውን ባገኘን በ2 ቀን በ3 ቀን ውስጥ ማህበራዊ ድረገጽ በተለይ የኛ እውቅና ከወጣ በኋላ ጠቅላላ ጉባኤ ነው የጠራው። ይህ አሁን ከእሳቤው ነው ያልኩህ። የአማራ ወጣትን ማህበርን ወይም አማራውን እና ለአማራ ወጣት እሰራለሁ ብሎ የሚያስብ ሰው ወዲያውኑ ጠቅላላ ጉባኤ አይደለም የሚጠራው፣ አንተን ነው የሚያናግርህ። ለአንተ ነው ወክለዋለሁ አይደል ያለህ፣ ወጣቱን ወክለዋለሁ ብሎ ያሰበ ሰው ወዲያውኑ ጠቅላላ ጉባኤ ለ10 ዓመት ጉባኤ አድርጎ አያውቅም። Almost አየር ላይ ፈርሷል ማለት ነው። 10 ዓመት ጉባኤ ካላደረገ አየር ላይ ፈርሷል። ብአዴን ወደ አዴፓ ተቀይሯል። በዛ ጊዜ ናት አስተዳደርና ጸጥታ ነው ሲሰጥ የነበረው ፍቃዱን። ከአስተዳደርና ጸጥታ ወደ አቃቤ ሕግ ዙሯል።
ፍቃዱ
ፍቃዱ ራሱ ማለት ነው። እነዚህ ጉዳዮች እንኳን ለእነሱ matter አይደሉም። Almost በቃ ስሙ ነው ያለው ማለት ነው።
ቀፎ ነው ያለው፣ ስጋ የለውም፣ አጥንቱ አለ። በቃ በመንግስት ደረጃ ብቻ ነው ያለው፣ በመንግስት ጋር ምናምን ብሎ ከዛ ጉባኤ ያደረጉ በዛ ፍጥነት ማለት ነው ይሄኛውን ለመምታት። ጉባኤ ከተደረገ በኋላ የተጠቀሙት ሎጎ በስብሰባው ማለት ነው የተጠቀሙት ሎጎ የአማራ ወጣቶች ማህበር ሎጎ የተጠቀሙት። የአማራ ክልል ወጣቶች ማህበር ነው እውቅናው የሚለው የእነሱ እንግዲህ ያው የያዙት ማለት ነው። ዜና ሲሰራ የአማራ ወጣቶች ማህበር ነው ብሎ የተሰራው። ይሄ እኮ plagiarism ነው ማለት direct የሆነን ተቋም ስም አዎ፣ እንደውም ይህ በነገራችን ላይ ያስከስስም ነበረ።
ለማፍረስ ነው።
መከሰስ ካለባቸው እነሱ ነበር መከሰስ የነበሩት። የአማራ ወጣቶች ማህበር ግን ይሄኛው እሳቤው እንደዛ አይደለም። አንድነትን በማምጣት የአማራን የህልውና ትግል እንዳይቀጥል ማድረግ እንጂ መገፍተር ምናምን ማድረግ፣ ባልሆኑ አጀንዳዎች ላይ debate ማድረግ የአማራ ወጣቶች ማህበር ዓላማው አይደለም ይሄኛው። እኛ የተደቀነው የህልውና አደጋ ነው እንትን የሚለን የሚያሳስበን እንጂ እንደዚህ መሰል የሆኑ ጥቃቅን ጉዳዮች ላይ focus የምታደርግ ከሆነ ትጠላለፋለህ።
በአማራ ሕዝብ ላይ የተደቀነውን የህልውና ትግል አሸንፈው የሚያሳስባቸው
ወንድምና ወንድም በጀርባና ጀርባ ሲሰጣተው መቼም ምንም ቢሆን ወንድሞቻችን ናቸው። ከአማራ ህዝብ ማህፀን ነው የወጡት፣ እኛም ከዛ ነው የወጣን ነው። ሁለት ማህበርም እንዲኖር አንፈቅድም። ግን almost ያው የመንግስት ትዕዛዝ አለባቸው፣ payroll ይፈርማሉ። እኛም በዛ ልክ ጫና ልናደርግባቸው አንችልም። ከዚህ ጋር ተያይዞ አዲስ ኮሚቴዎች መርተዋል፣ በዛ ጉባኤ ማለት ነው። እዚህ የሲቪል ማህበረሰብ ድርጅቶች ኤጀንሲ ዋና ዳይሬክተሩ አቶ ጁማ ዲቦ እና ምክትሉ በነበሩበት ቀጠሮ ተይዞ ተገናኝተን ነበር። በዚህም አጋጣሚ ያው ለመግለጽ የምወደው የአማራ ወጣቶች ማህበር እና የአማራ ወጣቶች ማህበር ሎጎ በመጠቀማቸው በሲቪል ማህበረሰብ ድርጅቶች ኤጀንሲ ይቅርታ ጠይቀዋል። ምክንያቱም የኛ ስለሆነ ማለት ነው። ከዛ በመቀጠል እውቅናው እንዲታገድ ብለው ነበረ ያቀረቡት። እውቅናው መታገድ እንደማይቻልም ህጋዊ process ኡን ጠብቀን 13 ቀን የኢትዮጵያ ፕሬስ ድርጅት አስገብተን መሰል ህጋዊ የሆኑ ነገሮችን ተከትለን እንደጨረሱ ሂደቶች ስላሉ ማለት ነው።
ሂደቶችን።
እዚህ ማቆም ፈጽሞ እንደማይቻል እኛ ህጉን ጠብቀን የሄድነው። ሲቪል ማህበረሰቡም የሚያቀን እኛን ነው እንጂ እነሱን አያውቃቸውም። ካሉ በፌዴራል ደረጃ መመዝገብ ይችሉ ነበረ። በዛም አጋጣሚ በሁለቱ ጉዳይ ላይ ይቅርታ ጠይቀዋል። እኛም ይቅርታ ሲጠይቁ ይቅርታ የምትጠይቁት እኛን አይደለም፣ የአማራን ህዝብ የአማራን ወጣት ነው ይቅርታ መጠየቅ ያለባችሁ። በሚዲያ ወጥታችሁ ይቅርታ ጠይቁ፣ አስተባብሉ በሚል ከዛ በመቀጠል ግን አብረን የምንሰራባቸው ነገሮች ላይ ኤጀንሲው ተጭኖ አንድ እንድንሆን ጥረት አድርጓል። በዛም እንግዲህ እኛም ወጣቶቻችን ጋር ሁሉም የወጣት ማህበር አመራሮች ጋር ኮሚቴዎች ጋር በዓላማዎቻችን ዙሪያ ዓላማዎችን ይዘን ተወያይተን አብረን የምንሰራባቸው መንገዶች እንዳሉ አስቀምጠን በዛ ተለያይተናል ማለት ነው።
መልካም፣ እንግዲህ ምናልባት ለረዥም ጊዜ ተመስርቶ የቆየ ነገር ግን መሬት ላይ ያልነበረ ድርጅት ነው ወይም ደግሞ ተቋም ነው። ይህ የአማራ ክልል ወጣቶች ማህበር የሚል ነገር አስቀምጠሃል። ይሄ ማህበር ራሱን ችሎ ነው ወይስ ከበስተጀርባው ሌላ አካል ስላለ ግፊት ስላለበት ነው ይሄን ያደረገው? ምንድን ነው መነሻ ምክንያቱ? ይሄን ለማድረግ ጫና የፈጠረበት ነገር ምንድን ነው?
እንደሚታወቀው አንዳንዶች እንግዲህ እንደ ወንድም የሚያወሩ ይኖራሉና ጫናዎች አሉበት፣ የመንግስት ጫና አለበት። ምክንያቱም ያው የመንግስት መዋቅር አለ። መዋቅሩ ተከትሎ ወደ ዞን ስትወርድ ለምሳሌ የአማራ ወጣቶች ማህበር ሰብሳቢው ማን ነው ብትል ወይ ጥቃቅን የሚሰራው ሰውዬ ነው
የክልሉ ማለት ነው።
የክልሉ። እንደውም እንትኑን ሳስቀምጥልህ እኮ ራሱ እንግዲህ 1991 ነው አይደለም? አሁን 16 ዓመቱ 17 ዓመቱ at least 17 ሲደመር 18 36 እና ከዛ በላይ ሆኖታል። እንደው የወጣት criteria እንኳን እናሟላ በካልን ከ18 እስከ 29 ነው። ወይ እንግዲህ የጎልማሶች ማህበር ካልሆነ በስተቀር ማለት ነው። ያ ማለት ያው አዎ የለም እስካሁን ድረስ በዛ ልክ የተቀመጠው።
የት አካል ሊሄድ ይችላል።
ዞንም ላይ ስትሄድ ወይ ጥቃቅን የሚሰራው ሰው ነው ወይ ቀበሌ ላይ ያለ አዎ ሰው ነው የሚሰራው።
አሁንም
ከዛ ውጭ አባል የለም ወይ ምንም የለም ምንም የለም ማለት ነው። ስለዚህ በዛ ልክ ስለሆነ እኛ አሁን እሱ matter ኣችን አይደለም። ገብቶሃል ማለት ወጣቱ ሙሉ በሙሉ በሚባል ደረጃ በአማራ ወጣቶች ማህበር ማዕቀፍ ውስጥ ነው ያለው። እነዚህ ሰዎች ደግሞ የመንግስት መዋቅር ውስጥ ነው ያሉት።
ስለዚህ እነሱን ከዛ ውጡ ወይ አትውጡ የሚል ገመድ መጓተት ውስጥ አንገባም። አንደኛ ፖለቲካዊ ጫና አለባቸው፣ ሁለተኛ payroll ይፈርማሉ። የአማራ ወጣት ማህበር የኛው payroll አይፈርምም። የራሱ የሆነ ስራ አለው፣ የራሱ የሆነ ሙያ አለው። እሱን ይሰራል። የአማራ ወጣቶች ማህበሩን ማህበራዊ ኃላፊነቱን ይወጣል ማለት ነው። ደሞዝ የሚከፍለው የለም የአማራ ወጣቶች ማህበር። እንደውም እኔ ለምሳሌ እዚህ መጥቼ ፌዴራል ላይ እውቅና ሳወጣ በራሴ አቅም ተንቀሳቅሼ ምናምን ያወጣሁት። ሌሎችም ወንድሞቼ ሲመጡ በዛ ልክ ነው የመጡት። በየከተማው ይህን ብዙ እንቅስቃሴ ሲደረጉ ሰርቶ ካጠራቀመው ከዛ አውጥቶ ማህበራዊ ኃላፊነቱን የሚወጣ ወጣት ነው ያለው እንጂ ከመንግስት የሚጠብቅበት አንዳች ነገር የለም። ሁሉን ነገር የሚያደርገው ከራሱ ነው። ለተጎዱ ወገኖች ሳንቲም ስናዋጣ ከራሳችን ኪስ ነው። የአማራ ወጣት ማህበር በኢኮኖሚም በምንም ከመንግስት ጥገኛ አይደለም ማለት ነው። አንደኛ መርሁ አይፈቅድለትም። የሲቪክ ማህበር ነው። የሲቪክ ማህበር ደንቦችና ህጎችን ቁጭ አድርጎ መርህ አለው። የትነበርሽ ንጉሴ እንግዲህ ባለብሩህ አእምሮ አንድ ነገር ተናግራለች። እቺ ሀገር መርህን ሳይሆን መሪን እየተከተለች ነው የሞተችው ማለት ነው። እኛ መርህ አስቀምጠን በመርሆቻችን ነው እየተመራን ያለን ነው። በመሪ አይደለም የምንመራው። እኔ ለትንሽ ቀን ይሆናል ዛሬ እዚህ ያለሁት። የአማራ ወጣቶች ማህበር ግን መርህ አለው፣ መርሁ ይቀጥላል ማለት ነው። ነገ በርካታ brilliant የሆኑ ወጣቶች አሉ። እነዚህ ወጣቶች ወደፊት በደንብ ያስኬዱታል። ምን ሲኖርህ? መርህ ሲኖርህ ማለት ነው። So በዛ ስለሆነ እነሱ ጋር ገመድ መጓተት ብዙ ጊዜም አናባክን።
መልካም። ያው እንደተባለው አሁን ወጣት ከወጣት ጋር በእርስ በርስ ባልተገባ መሄድ በመሄድ ወይም በመጓተት በመጋጨት እንትን በማለት ሳይሆን አሁን በመነጋገር በተቻለ መጠን ቁጭ ብላችሁ በመወያየት ለመፍታት ያደረጋችሁ ጥረት እሱ ይበል የሚያሰኝ ነገር ነው። ምናልባት እናንተም ተረድታችኋቸዋል። የእነዚህ አካላት የራሳቸው እንትን ሳይሆን ከበስተጀርባ ሌላ push ወይም ደግሞ ሌላ ተጽዕኖ ግፊት የሚያደርግባቸው አካል እንዳለ ያው ገልጸህልናል። ምናልባት እኔ አሁን በዋናነት ትኩረት አድርገን እንድናየው የምንፈልገው ይህንን intention ኑ ምንድን ነው? ምንድን ነው ፍላጎቱ? ለአማራ ሕዝብ ህልውና ትግል እታገላለሁ። የአማራ ሕዝብ የተለያዩ ጥያቄዎች አሉት አይደለም? የማንነት ጥያቄዎች የሚያነሱ ወገኖቻችን አሉ። የወሰን ጥያቄ አለ። ሌሎች ኢኮኖሚያዊ፣ ማህበራዊና ፖለቲካዊ የመብት ጥያቄዎች፣ የፍትህ ጥያቄዎች እየተነሱ ነው ያሉት። ከዚህ ጋር ተያይዞ አዴፓ እንደ አዴፓ ወይም ክልሉን እየመራው ያለው መንግስትም ይህን ጥያቄ ተቀብያለሁ፣ አማራ ሁኛለሁ የሚል አይነት አቋም ሲያንጸባርቅ እንሰማ ነበር። በሌላ በኩል ደግሞ አሁንም የአማራ ወጣቶች ማህበር ተመስርቶ እንቅስቃሴ እያደረገ ነው። በዚህ እንቅስቃሴ ላይ የተለያዩ እንቅፋቶች ገጠሙን የሚሉ ወጣቶች አሉ። እንዳንደራጅ ተከለከልን የሚሉ ወጣቶች አሉ። ምናልባት አሁን ማህበሩ እውቅና ካገኘ በኋላ ያለውን ባላቅም፣ ከዛ በፊት ግን በርካታ ጥያቄዎች ይመጡ ነበር፣ ቅሬታዎች ይቀርቡ ነበር። ያ ብቻ አይደለም፣ የአማራ ወጣቶች ማህበርን ብቻ ሳይሆን የአማራ ፋኖ አደረጃጀቶችን፣ ሌሎች የኢብን የበጎ አድራጎት ማህበራትን ሙሉ ሳይቀር የተለያየ ግፊትና ተጽዕኖ እንደሚደረግባቸው ሲገልጹ ቆይተዋል። ይሄን ነገር እንዴት ነው የምታዩት? ምናልባት ከእናንተ መካከልም እንዲህ አይነት ችግሮች እንዲፈጠሩ፣ አለመግባባት እንዲፈጠር በማድረግ ለመከፋፈል፣ ልክ አንዳንዶች ሰዎች እንደሚሉት እንዲያውም የአማራ ሕዝብ አንድ ሆኖ እንዳይደራጅ፣ አንድ እንዳይሆን፣ ጠንካራ አቅም እንዳይኖረው የሚፈልገው ሌላው የአማራን ሕዝብ በጠላትነት የፈረጁት ተቋማት ኦነግም ልንለው እንችላለን፣ ትህነግም፣ ሌሎችም ድርጅቶች ሊሆኑ ይችላሉ። የፌዴራል መንግስት ብቻም አይደለም። ፌዴራል መንግስት እንዲያውም አንድ የምታስታውስ ከሆነ ይሄ የአማራ አደረጃጀት አደገኛ እንደሆነ የገለጹበት ሁኔታ መጀመሪያ እንደተመረጡ ሄደው ባህር ዳር ላይ ሰብስበው ወደ አንድ መምጣቱን በሌላ በስጋት እንደ ሾህ አድርገው እንዳዩት እሳቸው ራሳቸው የገለጹበት ሂደት ነው ያለና ይሄን ከዛ ባልተናነሰ መንገዱ ይሄኛው መዋቅር አዴፓ የሚባለው ክልሉን እመራለሁ የሚለው አካልም ቢሆን የዚህ አይነት ችግር አለበት የሚሉ ወገኖች አሉ። እሱን ነገር እንዴት ነው እናንተ የምትመለከቱት? ምንስ ነው መደረግ ያለበት?
ልክ ነው፣ እውነት ነው። በነገራችን ላይ እንግዲህ ብአዴን ንስሐ አግኝቶ ወደ አዴፓ ከተቀየረ በኋላ ምናልባትም ዳግም የአማራን ሕዝብ ጥያቄዎች አንድ ሁለት ብሎ ይዞ ዳር ያደርሳቸዋል በማለት ዳግም እንትን ያገኘ ይሉኝታ ያገኘ በህዝቡ ይሉኝታ ያገኘ ድርጅት ነው አዴፓ ማለት ነው። ግን እነዚህን ጥያቄዎች ከመመለስ ይልቅስ ዛሬም ለምሳሌ በአማራ ወጣቶች መካከል መከፋፈል እንዲፈጠር በየዞኑ፣ በየወረዳዎቹ፣ በየቀበሌዎቹ እሱ አደራጅቶ ወደ ውስጥ ይልክብሃል እንድትከፈል ማለት ነው። Already አብዮታዊ ዴሞክራሲ ፍልስፍናው በመከፋፈል መምራት ነው። አንድ ስትሆን ለምሳሌ ዞን ወይም ወረዳ ላይ አንድ ከተማ ላይ አንድ የወጣት ማህበር ሲኖር እስካሁን በዚህ በተበላሸ የመንግስት መዋቅር ውስጥ ከፍተኛ የሆነ የህዝብ ሀብትን የመዘበሩ የመንግስት አካላት አሉ። ያ ሲሆን ተደራጅተህ መረጃ እና ማስረጃ አቅርበህ እንዲጠይቁ ታደርጋለህ። በህዝቡ በወጣቱ መካከል መከፋፈል ከተፈጠረ ግን እነዚህ አይቀጥሉም ማለት ነው። እነዚህ ጥያቄዎች ለምሳሌ መሬት የቸበቸቡ ከፍተኛ ባለስልጣናቶች አሉ። አንድ ከተማ ላይ በጣም በሚያሳዝን ሁኔታ በዘመድ በአዝማድ የተያዙ በርካታ ቤቶች አሉ። ከመንግስት ከህዝብ የተመዘበሩ ናቸው እነዚህ ግብር ከሚከፍለው ከድሃው የአማራ ማህበረሰብ ማለት ነው። ስለዚህ እነዚህ አንድ ከሆን ከአንድ ከተማ ላይ የተደራጀ ወጣት ካለ ጥያቄዎቹን በቀጥታ ይጠይቃል። ግን ምንድነው ይሄ ጥያቄ በቀጥታ ወደ እነዚህ አካላት ስለሚመጣ ወጣቱን በሁለት ጎራ ማስቀመጥ ነው። አንድ በጥቅም መያዝ ነው፣ ወይ የኮንቲነር የጫት መቃሚያ መስጠት ነው የሚሆነው። የህልውናውን ጥያቄ ረስቶ በዛች ጥያቄ በዛች ትንሽ የሆነ ጥቅም እንዲታለል ማድረግ ነው። ሁለት ደግሞ ከመሀል አስገብቶ ማፍረከስ ነው። የአማራ ወጣት ማህበር ከፍተኛ challenge እየሆነበት ያለው ይኸው አዴፓ ነው። የእውነት ለመናገር አዴፓ ሲባል እንግዲህ እስከ ዞን እስከ ወረዳ ያለው መዋቅር ማለት ነው። ላይ ያለው መዋቅር ብቻ አይደለም፣ ወይም ክልል ላይ ያሉት መሪዎች ናቸው። እንደሚታወቀው ግለሰብ ግለሰብ ነው። መንግስትንም ህዝብንም የሚጠቅመው መዋቅር ነው። መዋቅሩ ግን ያልተቀየረ መዋቅር ነው። አዴፓ ምንም አይነት እኮ በነገራችን ላይ አማራ ክልል እኮ ምንም አይነት ለውጥ የለም። ምን ሰው ያን አሁንም ፍቃዱ እንኳን ከተገኘ በኋላ ቅርንጫፍ ጽሕፈት ቤቶችን ለመክፈት አትከፍቱም የሚል እኮ አካል አለ። ያ ማለት የመደራጀት ህገ መንግስቱ የሚፈቅደውን የመደራጀት ያንንም እንግዲህ መንግስት የፌዴራል መንግስት እውቅና የሰጠውንም ፍቃድ ከህግ በላይ የመሆን ማለት ነው። በነገራችን ላይ በዚች ሀገር ውስጥ ህግን እንዳይከበር የሚያደርገው ቁጥር አንድ መንግስት ነው። አሁን እንግዲህ በዚሁ አጋጣሚ ጥሪ ማስተላለፍ የምፈልገውም ይሄ እንደዚህ አይነት አካላቶች ለምሳሌ ወደ ደቡብ ጎንደር አካባቢ ስትሄድ ዞን ላይ ወይም ወረዳ ላይ የወጣት ማህበሩ ቅርንጫፍ እንዳይከፍት ከፍተኛ የሆነ አፈና ነው ያለው። እንዴት የአማራ ወጣት አዳራሽ ላይ ስለ ጉዳይ፣ ስለ አማራ ህዝብ፣ ስለ ራሴ አዳራሽ ውስጥ ቁጭ ብዬ ልምከር ያለን ጨዋ ወጣት ምንጣፍ አንጥፈህ ነው መንከባከብ ያለብህ። መንገድ አይዘጋም፣ ቤት አያቃጥልም የአማራ ወጣት ማለት ነው። አዳራሽ ላይ ተሰብስቤ የህልውና ስጋት አለ። ይህን የህልውና ስጋት በአማራዊ አንድነት፣ በአማራዊ ትብብር፣ በአማራዊ መንፈስ እና ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጥያቄዎችን መፍታት አለብኝ ብሎ ወደ አዳራሽ የመጣን ወጣት መንግስት ነበር ይሄ እንዲሆን ማድረግ የነበረበት። መንግስት ግን ይሄንን አያደርግም። እዚህ የአማራ ለዚህ ሁሉ መከራ እና ስቃይ አዴፓ ቁጥር አንድ ተጠያቂ ነው። ምንም ጥርጥር የለውም። አሁን ለምሳሌ በቤኒሻንጉል በቅርቡ ለደረሰው ጭፍጨፋ፣ በጎንደር በቅማንትና በሚል በዛ ለደረሰው ጭፍጨፋ፣ ለሞቱት ወንድሞቻችን፣ አይናቸው ለጠፋ የአማራ ልዩ ኃይል ጭምር ማለት ነው።
አማራ በሚል
የመለወጥ ማለት የመለወጥ ባህሪ የለውም ድርጅቱ by nature። እኔ እንግዲህ ሰው ሲሞት ይቀበራል። አዴፓ ግን ሞቶ የማትቀብረው ድርጅት ነው። በዚህ ልክ ማለት ነው ወጣቱ ብዙ ነገር የጸጥታ መዋቅሩን ለማገዝ ምናምን ለማድረግ እያንዳንዱ ነገር በስጋት ነው የሚያየው የደረሱ ጥፋቶች። ፋኖ የአማራ ህዝብ ህዝባዊ ሰራዊት የሰላም ዘብ ነው። ፋኖ በሌላ ቡድኖች ማለት የሆነ አካል በሚያደራጃቸው ቡድኖች ስሙ እንዲጠፋ ማድረግ፣ ፋኖን እኔ የፌዴራል መንግስት አንዳንድ የማያቸው ነገሮች አሉ። ፋኖን ከሆነ መንገድ ከሚዘጋ፣ ብልት እንትን ሴትን ከሚደፍር ምናምን አካል ጋር እኩል ለማድረግ ፋኖ ማለት
በአደባባይ በቆንጨራና በገጀራ ዘግናኝ በሆነ
በገጀራ ከሚቆርጥ ዘግናኝ በሆነ መንገድ ከሚቆርጥ ፋኖ ማለት እኮ የተከበረ የአማራ ገበሬ ማለት ነው። የራሱን ኑሮ የሚኖር፣ ችግር በመጣ ወቅት በራሱ ላይ እንግዲህ ራስን የሚከላከል ተፈጥሯዊ መብት አለው ማንም ሰው ማለት ነው። መንግስት አይሰጠውም፣ ማንም አይሰጠውም። እንደ አይነት ችግሮች ሲመጡ ፋኖ ማለት የራሱን ኑሮ የሚኖር፣ በኢትዮጵያ ዳር ድንበር ዋጋ የከፈለ፣ ትናንት የመጣ ስም አይደለም ፋኖ ማለት።
አይደለም? ኧረ ፋኖ ፋኖ ተብሎ እየተዘፈነለት እየተሸለለለት ሀገርና ወገኑን ዳርና ድንበሩን ያስከበረ ነው። አንዳንድ ሰዎች ፋኖ ማለት አማራው ብቻ አይደለም፣ ሌሎችም ጠንካራ በሀገራችን ያሉ አርበኞች ፋኖዎች ነበሩ። ይሄንን ከሆነ አካል ጋር እንዳልከው ቅድም ቆንጨራና ገጀራ ከሚይዝ አካል ጋር ፋኖን እኩል ለማድረግ የአማራ ወጣት ያው የለውጡ ባለቤት እንዳልሆነ አድርጎ ለውጡን ጥቅልል አድርጎ ለሆነ አካል ወስዶ፣ አዎ ይሄ ባለመደራጀታችን የመጣ ነው።
እንዲያውም የለውጡ ባለቤት እንዳልሆነ አድርጎ ለውጡ የኛ ነው የሚሉ ሰው ሰዎች አሉ።
እኛ ባመጣነው ለውጥ አሳልፈህ ሰጥተህ ዛሬ ሌላ መከራ። ዛሬ እዚህ አዲስ አበባ ውስጥ ቲሸርት የለበሰ የአማራ ወጣት እስር ቤት ሲገባ ታያለህ። ነፍጠኛ የሚል ቲሸርት ለብሳል ተብሎ እዚህ ቦሌ ክፍለ ከተማ የታሰረ ልጅ ያውቃሉ። ነፍጠኝነት የአፍሪካ ኩራት ነው አይደለም እንዴ? ነው እኮ። እነዚህ ሰዎች ዛሬ በዘመነ ኢህአዴግ የመጡ ሰዎች እኮ ነፍጠኝነትን አያውቁትም አይደለም?
ሰብረነዋል ነው ያሉት።
አዎ እኔም አዎ ሁላችንም አልነበርም ነፍጠኛ ማለት።
ነፍጠኛን ሰብረን እዚህ መጥተናል ምናምን ሲሉ ነበር።
አዎ ይሄ ለምን አቶ ሽመልስ አብዲሳ ይሄ የታሪክ ትርክት በአማራ ሕዝብ ላይ ያመጣው እንደ አይነት ሰዎች እንዲፈነጭሉብን አዴፓ የከፈተው ምቹ መደላድል ሆኗል ማለት ነው።
አቶ ሽመልስ አብዲሳ መደላድል ሆኗል። ያው ተረኝነት እንዲያውም የተረኝነት አገልጋይ የአገልጋይ ተረኝነት ማለት ነው።
አዎ አልኩህ እኮ በቃ ሰው ሲሞት ይቀበራል። አዴፓ ግን ሙቶ የማይቀበር ድርጅት ነው።
ሙቶ ያልተቀበረ
ሙቶ ያልተቀበረ ድርጅት ነው። እንግዲህ ሙቶ የማይቀበር ነገር ያው መጥፎ ጠረን አለው ማለት ነው።
በጣም
እንደውም ይሄኛው መጥፎ ጠረን ወደ ህዝቡ እየወረደ ሌላ የመከራ ዘመን እየመጣ ነው።
እየበከለ
በኬሚሴ ያ ሁሉ በአጣዬ በማጀቴ ከ56 በላይ ንጹሐን ዜጎች ንጹሐን አማራዎች በሚዘገንን መንገድ ተገለዋል። ዛሬም እዚህ በኦሮሚያ ክልል ከ86 በላይ ንጹሐን
በነጃዋር እንትን ባደረጉት ተከብ ያለው የሚል ጥሪ ተከትሎ የመጣ እነሱ ዛሬ እየተንቀሳቀሱ ነው።
አዎ እውነት ነው፣ እውነት ነው። የአማራ ወጣቶች ማህበር በሰላም ነው።
በሰላም ነው። እንዲያውም የፓርቲ እንትም ነው
እንደውም እንዴ በ Republican Guard የሚጠበቁበት ሁኔታ ነው ያለው። የአማራ ወጣት ማህበር ሰው አይሙት ብሎ ነው የሚያምነው። ኦሮሞ፣ አማራ፣ ትግሬ፣
ቤንሻንጉል፣ ደቡብ
የደቡብ ቤኒሻንጉል ስለሆነ አይደለም። ሰው አይሙት። ሰው በሰውነቱ የተከበረ ፍጡር ነው። እግዚአብሔር አልቆ የፈጠረው ማለት ነው። ከፍጥረታት ሁሉ አልቆ የፈጠረው ፍጥረት ሰው ነው። የሰው ልጅ በእንግዲህ የመኖር መብት ተፈጥሯዊ መብት ነው።
ተፈጥሯዊ መብት ነው።
ይሄንን የመንግስት ትንሹ ኃላፊነት የዜጎችን የሰዎችን ደህንነት መጠበቅ ነው። መንግስት በዚህ ደረጃ አይደለም። ለእነዚህ የዩኒቨርሲቲ የታገቱ ተማሪዎችም ከዚህ በፊት የተሰራው የሐሰት ትርክት እና መንግስት ኃላፊነቱን ባለመወጣቱ ይሄ ትርክት እውነት ለመናገር በጣም እንደ አማራ ወጣት አንገት ያስደፋል። በተለይም አንገት የሚያስደፋው የሃይማኖት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይሄንን ዓለም አቀፍ የሆነ ሰብአዊ መብት ጥሰት ነው። ከ57 ቀን በላይ የዩኒቨርሲቲ 13 ሴት 4 ወንድ
ያው እስካሁን የደረሰው መረጃ ማለት ነው።
እስካሁን የደረሰው መረጃ ከዚህ በላይም ሊሆን እንደሚችል የተለያዩ መረጃዎች እየወጡ ነው። እንደውም ትናንት ማታ ደግሞ ሌላ የደረሰ አንድ መረጃ አለ። ከአስራት ቲቪ ሰማይ የነበረው ከደምቢ ዶሎ ዩኒቨርሲቲ በዚህ ቅርብ ቀን 6 ተማሪዎች ታግተው የት እንደደረሱ አይታወቅም። ይህንን የማያወግዝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ይህንን የማያወግዝ የእስልምና ተቋም፣ ይህንን የማያወግዝ
ቡሌ ሆራ አካባቢ ማለት ነው። ቡሌ ሆራ አካባቢም ተመሳሳይ ችግር ቡሌ ሆራ ዩኒቨርሲቲ
ቡሌ ሆራ ዩኒቨርሲቲ፣ ቡሌ ሆራ ዩኒቨርሲቲ ከደምቢ ዶሎ ያንኛው 17 ተማሪ የታገቱበት ነው። ቡሌ ሆራ ዩኒቨርሲቲ ትናንትና 6 ተማሪዎች 2 ሴት 4 ወንዶች
የተገደለም እንዳለ የሚያሳይ ነገሮች የወጡበት
እየወጡ ነው። ሌላም የተገደለ ተማሪ እንዳለ ከዚህም ጋር ተያይዞ 45 ተማሪ ከኦሮሚያ ክልል ካሉ ዩኒቨርሲቲዎች ተፈናቅለው በክልሉ ነው የሚገኙት። እነዚህ
ክልሉም እንዲያውም ሲያባራቸው ነበር። ባህር ዳር ከተማ ላይ የታሰሩ ማለት ነው።
የታሰሩ ሁሉ አሉ። በዚህ ጥያቄዎችን የጠየቁ የአማራ ተማሪዎች ማህበር ስራ አስፈጻሚ ሆነው አባላት ሆነው ሲንቀሳቀሱ የነበሩ ጥያቄዎቹን ለመንግስት ያቀርቡ የነበሩ የታሰሩ አሉ። የእነዚህ ተማሪዎች ጉዳይ በነገራችን ላይ የአማራ ተማሪዎች ማህበርና የአማራ ወጣቶች ማህበር የአንድ ሳንቲም ሁለት ገጽታ ነው።
በጋራ ተናቦ ነው የሚሰራው።
ተናቦ ነው የሚሰራው። እዚህ አዲስ አበባም ሌላም አካባቢ ባለበት ሁሉ በጣም ተናቦ ነው የሚሰራው። እንደው በዚሁ አጋጣሚ ሌላም የአማራ ድርጅቶች፣ የፖለቲካ ፓርቲዎች የአማራ ሕዝብን ጥያቄ በተመታተነ መንገድ አይደለም የሚመለሰው።
አንድ የህልውና ስጋት ያለበት ምንም አይነት የፖለቲካ ልዩነት ሊኖር ይችላል። የርዕዮተ ዓለም ልዩነት ሊኖር ይችላል። የዓላማ ልዩነት ሊኖር ይችላል። በህልውና እና በመሰል ጥያቄዎች ግን አንድ ያደርገዋል። እነዚህን አሁንም እኔ ጥሪ ማቅረብ የምንፈልገው በአማራ ስሜት የተደራጁ የፖለቲካ ፓርቲዎች፣
ሲቪክ ማህበራት፣
አዎ የሲቪክ ማህበራት እና ሌሎችም በአንድ ሆነው የአማራን ህዝብ ጥያቄ በስሬስ አይተው የህልውና ስጋቱን መመለስ መቻል አለባቸው።
መልካም። እንዲያውም አንዳችን ትልቅ ችግር የሚነሳው ይሄ ብዙ ጊዜ አደረጃጀት ትልቁ የአማራ ህዝብ ችግር ነው። ተቋም የለውም የአማራ ህዝብ እንላለን። አደረጃጀት የለውም እንላለን። አደረጃጀቶች መፍጠር ብቻ በራሱ ግብ አይደለም። አደረጃጀቶች ደግሞ መሬት ላይ ወርደው የሚታዩ መሆን አለባቸው። የሚታይ ነገር መስራት መቻል አለባቸው። ብዙ ጊዜ ተቋቋመ እንደዚህ ሆነ ሲባል እንሰማለን። ግን አንደኛ የእርስ በርስ ተናቦና ተቀናጅቶ ተቀራርቦ አንድ ሆኖ በተለይ አንድ የሚያደርጓቸው ብዙ ነገሮች እያሉ ጥቃቅን ነገሮችን ብቻ ይዘው የሚለያዩበት ሂደት ያለ መሆኑ ይታወቃል። ቢሮ ተሰጥቷቸው ጉድለት ኑሮባቸው ያን ነገር እንኳ መጠቀም የማይችሉ፣ በእጃቸው ያለውን ነገር እንኳ መጠቀም የማይችሉበት ሂደት እንዳለ የሚነገርበት ይታወቃልና ምናልባት እዚህ ጋር ተያይዞ እንግዲህ የአማራ ወጣቶች ማህበር አንዱ ተቋም ነው፣ ተመስርቷል። ብዙ የሚጎሉት ነገሮች ይኖራሉ። አንደኛው አደረጃጀትን በተለያየ ቦታ መዘርጋት አለበት። ተቋም እንደ ተቋም ሆኖ የአማራን ህልውና ማስከበር በሚችል አግባብ መደራጀት አለበት። ተሰሚነት ሊኖረው ይገባል። አምኒስቲ እንኳ አይተዋል፣ ሰሞኑን የሰጠውን መግለጫ አይተናል። ወደ 75 የሚሆኑ የኦፌኮና የሌሎች የኦኤልኤፍ እንትኖች አባላት መታሰራቸውን የሚገልጽ ነገር ነው ያቀረበው። በጣም በሚያሳዝን ሁኔታ ግን ከ20 እና ከዛ በላይ የሆኑ ተማሪዎች ታግተው ግፍና በደል ለ2 ወራት ያህል እየተሰቃዩ ባሉበት ሁኔታ አንድም ነገር አላለም። ይሄን ያላለበት ምክንያት ምንድን ነው? ብዙ ልንነጋገር እንችላለን። ነገር ግን ጠንካራ የሆነ እንደተባለው ዓለም አቀፍ የሆነ ተሰሚነት ያለው ራሱን በራሱ ቆሞ መንቀሳቀስ የሚችል እግር ያለው ማህበር መመስረት ያስፈልጋልና ይሄ ማህበር በተለያዩ ቦታዎች ላይ ጥሩ ንቅናቄ እንቅስቃሴ መፍጠር እንዲችልና በእውነትም ለህዝቡ መድረስ እንዲችል የሚያስፈልጉ ነገሮች፣ ችግሮቹ፣ ጉድለቶቹን በሙሉ ይህንን እንዴት መግለጽ ይቻላል? ህዝቡስ ምንድን ነው ማድረግ ያለበት?
በጣም ጥሩ። እንግዲህ ያው ማለት እንዳልከው የአማራ ህዝብ ወይም የአማራ ወጣት የሚያስፈልገው ግለሰብ አይደለም፣ ተቋም ነው የሚያስፈልገው። ተቋሙ ደግሞ ጠንካራ የሆነ ኮንክሪት የሆነ መሬት ላይ የወረደ እንቅስቃሴ ያስፈልገዋል። የሚናበብ፣ እርስ በርሱ የማይጣረስ፣ የማይጋጭ አደረጃጀት ያስፈልገዋል። በዚህም እንግዲህ international best practice የሚባሉትን አደረጃጀቶች ወይም journal ኦች፣ research ኦች ማየት ይጠይቃል። እነዚህን አውርደህ ከሀገርህ ወይም ከአማራ ህዝብ እሴትና ባህልና ወግ ጋር አጣምረህ organization ኑን በደንብ አድርገህ መስራት ይጠይቃል። ይሄን ለማድረግ ማለት ነው። ማህበረሰቡም ህዝቡም ችግሮች አይኖሩም ማለት አይደለም። ዓለም በሙሉ በችግር የታጨቀች ስለሆነች ማለት ነው። ከችግር ነፃ የሚሆን አደረጃጀት አይኖርም። ችግሮቹን ግን ውጭ ሆኖ ጣቱን የሚቀስር አካል እንዲኖር አንፈቅድም። ምሁራንም ሌሎች የማህበረሰብ ክፍሎችም ማለት ነው። አደረጃጀቱ አካባቢ ችግር እንኳን ሲፈጠር፣ በከተሞች አካባቢ አለመግባባት ምናምን ሲፈጠር እነዛን ችግሮች ቁጭ አድርገህ ያገባሃል። ይህ ወጣት ማህበር ቢጠነክር የዛው የማህበረሰቡ አንድ ክፍል ነው። የማህበረሰቡ ውጤት ነው፣ የየትኛውም ውጤት ስላልሆነ ማለት ነው።
የሚሰራውም ለማህበረሰቡም ጭምር ነው።
የሚሰራው ለማህበረሰብ ነው። ደግሞ እንደ ኢትዮጵያ ባለች ሀገር ውስጥ 70% የኢትዮጵያ ህዝብ ወጣት ነው። ይሄ ደግሞ በጣም advantage ነው። እስካሁን መንግስት በወጣት ላይ፣ አዎ መንግስት እንደ መንግስት በወጣት ላይ ከመስራት ይልቅ በወጣቱ ላይ ነው የሰራበት።
አልተጠቀምበትም።
ያንም ነው ዛሬ ላለው ለሀገሪቱ ወዳልተፈለገ አሁን ለገጠማት መፈረካከስ፣ አሁን ለገጠማት እንትን አናርኪዝምና ምስቅልቅል የወጣቶች ላይ ባለመስራቱ ነው።
መስቀልቅል
ምክንያቱም የዚች ሀገር ዕጣ ፈንታ ወሳኝ፣ የዚች ሀገር የወደፊቱ ባለቤት ወጣቱ ነው። ወጣቱ ላይ ግን ምንም አልተሰራም። አንደኛ በየከተሞቹ ስትሄድ ከፍተኛ የሆነ የሚያጨስ፣ የሚቅም፣ በአደገኛ ሱስ ውስጥ ያለ ወጣቱ ከዚህ እንኳን ተስፋ የመቁረጥ፣ masters PhD ይዞ በሚደርሱበት እንግልቶች፣ በሚደርሱበት ምናምን በስራ እድል ባለማግኘት ተስፋ ቆርጦ ሱስ ውስጥ የምታገኘው best ጭንቅላት ያላቸው ወንድሞችን፣ አዎ እዛ ጫት ሲቅም ሲያጨስ ምናምን የእውነት ማለት ነው እዛ ታገኛለህ።
በሱስ በአደገኛ ሱስ ተስፋ የመቁረጥ
So ማህበረሰቡ እንደዚህ አይነት ወጣቶች በዚህ መንገድ ውስጥ እየገቡ ያገባዋል። የሃይማኖት አባቶች ያገባቸዋል።
ምክንያቱም አስተምሯቸው እንግዲህ ምእመኑ ወደ እግዚአብሔር መንግስት መምራት ነው አይደለም። በሱስ ውስጥ ያለው ወጣት ደግሞ ከእምነቱም ከባህሉም ከእሴቱም ይወጣል።
ይወጣል፣
አዎ፣ ለሌሎች ለሚፈጠሩ አናርኪዝሞችም ቁጥር አንድ ነው የሚሆነው፣ አዎ፣ ማለት ሱስ ውስጥ ቅሬታ አለው።
ተጋላጭ የሚሆን። ምክንያቱም ቅሬታ አለው፣ ለረጅም ጊዜ የቆየ ጥያቄ አለው። ጥያቄው አልተመለሰም፣ የሚመልስለት የሚያዳምጠው አካል አልተገኘም እና ስሜታዊ የመሆንና ባለማንነት ውስጥ የመግባት
የእውነት ነው። በየከተሞቹ በየዞኖቹ ስትሄድ rehabilitation center የለም፣ የማገገሚያ ማዕከላት የሉም። የወጣት ማዕከሎች ለፖለቲካ purpose ብቻ እንዲሁ አሉ ከሚል፣ አዎ፣ የወጣት ማዕከላት ምን ማሟላት አለባቸው?
ለመባል
የኢንተርኔት ማዕከል፣ የ library ማዕከል እና መሰል ወጣቱ ከሱስ ይልቅ ወደ ንባብ፣ ወደ ጽሁፍ፣ ወደ research የሚያመራባቸው እድሎቹ የሉም።
እድሎቹ።
የቴክኖሎጂን ለምሳሌ በደንብ የመጠቀም ቴክኖሎጂ የሚጠቀምበት infrastructure ፈጽሞ የለም። ስለዚህ የወጣት የመጨረሻ አማራጭ ምንድን ነው? ሱስ ውስጥ መግባት ነው ማለት ነው። ስለዚህ መንግስት አሁንም በዛ ልክ ወጣቱን እንግዲህ የነገ ሀገር ተረካቢ ወጣት ለማፍራት የመንግስት፣ የሃይማኖት ተቋማት፣ ልዩ ልዩ የማህበረሰብ ክፍሎች ያገባቸዋል። ውጭ ቁጭ ብለው ውጭ ቆመው ወጣቱን እንትን ከማለት ከመተቸት ወይ ምናምን ከማድረግ ወጥተው ወጣቱ ወደ መንገዱን እንዲያውቅ ወደ ቀልቡ እንዲመለስ፣ እንግዲህ ከዚህ በፊት የነበሩ ለዘመናት ያሉ ታሪኮች አሉት፣ ትልቅ ታሪኮች። እንደውም በዚህ ዓመት የነበረው የጥምቀት በዓል ወጣቱ ወደ ራሱ የተመለሰበትን አጋጣሚ ያሳያል። የራሱን የእደ ጥበብ ልብስ፣ የራሳችንን ባህል፣ የራሳችንን culture፣ የራሳችንን ወግ አየህ፣ በራሳችን ስንደምቅ ምን ያህል እንደምናምር ማለት ነው። ስለዚህ ወደዛ እንዲመለስ የሃይማኖት አባቶች፣ የመንግስት አካላት ወጣቱ ላይ invest ማድረግ አለባቸው።
መልካም። እንዲያውም አንዱ ትልቁ ችግር የሚባለው ይሄ ነው። በተለይ ትልቁ መንግስት መስራት የነበረበት የስራ እድል ፈጠራ፣ ሌሎች ነገሮች እንዳሉ ሆኖ መጀመሪያ አስተሳሰብ ነው መሰራት። አስተሳሰብ ላይ በእርግጥ አንተ የተሻለ አስተሳሰብ ሲኖርህ ነው ሌሎችን በአስተሳሰብ መቅረጽ የምትችለው። አስተሳሰብህ የድብብቆሽ መንገድ ከሆነና የሴራ የመጠላለፍ ከሆነ፣ ጥሎ የማለፍ አይነት ከሆነ፣ እንደተባለው divide and rule የሚለው የጣሊያን አይነት አሰራር ከፋፍሎ ለመግዛት አንዱን በአንዱ እንደ ጠላትና እንደ ባላንጣ የሚተያይበትን አይነት ስሜት እየፈጠሩ ድጋፍ ለማግኘት አንደኛውን ወገን ወደ ራስ በማቅረብ ሌላኛውን በማሸሽ በጥቃቅን ነገር ለማታለል በትርፍራፊ ሰዎችን ለመደለል የሚደረጉ አካሄዶች በእርግጥ እነዚህ በመንግስት መዋቅር ላይ የሚተገበሩና እየተፈጸሙ ያሉ ተግባራቶች ናቸው፣ ክፉ ተግባራቶች ናቸው። ከዚህ አንጻር እነሱ የተሻለ አመለካከት ኑሯቸው ሌሎችን ይቀርጻሉ ለማለት እጅግ በጣም ይቸግራል። በዛ ምክንያት ይመስለኛል በተለያየ ጊዜ የሚደረጉ የተቃውሞ ሰልፎች፣ ቅሬታዎች በሚቀርቡበት ሰዓት ብዙ ተደራራቢ ግፍና በደል፣ ጭቆና ያለበት ቡድን ተጋላጭ ሆኖ ስሜታዊ በሆነ መንገድ የራሱን ሀብት ንብረት ሲያወድም ሲያጠፋ ይታያል። ነገ እነዚህ ሀብት ንብረቶች ቢኖሩ፣ ፋብሪካ ቢኖር፣ ለምሳሌ ፋብሪካ ቢኖር፣ በተለይ እንደ አማራ ክልል የፋብሪካ ብዙ ጥያቄ ያለበት ቢሆንም ፋብሪካ አለ ወይ የለም የሚለው ትልቅ ጥያቄ ሆኖ ግን በተለያዩ አካባቢዎች በሀገሪቱ ማለት ነው የተለያዩ ተቋማት ሲፈርሱ፣ ሲነዱ፣ ሲቃጠሉ አሁንም ድረስ እያየን ያለው እና ይሄ ስሜታዊ የማድረግ ችግሩን ከመፍታት አዳምጦ ከመፍታት ይልቅ ግን እርስ በርሱ እንዲጋጭ የማድረግ የሴራ አካሄድ ስላለ ነው። አመለካከት ነው። የሰው ልጅ መጀመሪያ መቀረጽ ያለበት በአመለካከት ነው። ለዚህ ሁሉ ችግሩ አንዱ መነሻ አመለካከት ነው፣ አስተሳሰብ ነው። እነዚህን shape እያደረጉ ቅርጽ እየሰጡ መሄድ የሚችል ሪፎርም ያስፈልጋል። ከተለወጠ አይቀር ተለውጫለሁ የሚለው መዋቅር ማለት ነው። ይህንን ማድረግ ባለመቻሉ ብዙ ፈተናዎች እየገጠሙ መሆኑ ይታወቃል። ምናልባት እስኪ ከሰሞኑ የተከሰተውን ነገር እናብራ። ብዙ ፈተናዎች እየደረሰበት ነው ብለሃል ቀደም ሲልም የአማራ ሕዝብ ላለፉት 27 28 ዓመታት ብቻ ነው። ከዛም በፊትም እየመጣበት ጫና አለ። ያለ ስሙ ሌላ ስም እየተሰጠው አብሮት የሚኖርም አካል እንኳ የተለያየ በጥላቻ መንፈስ ሞልቶ አብሮት ያለውን ወንድሙን ካጠገቡ ያለውን አዲስ ሆኖ ሌላ ሰው ሆኖ ሲያጠቃ፣ ሲገል፣ ሲያሳድ፣ ሲያፈናቅል ለዛው መግደል ብቻ አይደለም አሰቃቂ በሆነ መንገድ ሲፈጽም እያየን ያለ ነው። ማየት እንችላለን። የሀረሩን የሰሞኑን ድሬዳዋ ላይ ማየት እንችላለን። የአማራ ሕዝብ በተለያዩ አካባቢዎች ላይ ግፍና በደሎች፣ ጭቆና ሲደርስበት እየተስተዋለ ነው። የእምነቱንም ታሳቢ ያደርጋሉ፣ ሌላ ማንነቱንም ታሳቢ የሚደረግበት ሂደት እንዳለ ይሄ ደግሞ ያው የጣሊያን ውርስ ነው። ከዛ የእነሱን ideology እንዳለ ተቀብለው ተሸክሞ የመጡ በመከፋፈል ብቻ እነሱ ትልቅ የሚሆኑት በመከፋፈል በማጠልሸት ብቻ ቀደም ሲል ጀግኖች የሰሩትን ሀገር ያስረከቡንን አባቶች በማንቋሸሽ የዛሬ 150 ዓመት ታሪክ የተበላሸ ታሪክ እያዘጋጁ ሆን ብለው የፈጠራ ትርክት እያመጡ ነገር ግን ዛሬ እነሱ ከሚያወሩት በላይ ምን አይተናል እኮ፣ ሴት ልጅ ጡቷ ተቆርጦ ስትገደል አይተናል። ዘግናኝ በሆነ መንገድ፣ ለዛውም በአንድ ሰው በሁለት ሰው አይደለም ያቆመው፣ በጣም በርካታ የሆኑ አሰቃቂ የሆኑ የሽብር ተግባራት እነ ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ይሄ መዋቅር ቄሮ ነኝ ብሎ ራሱን የሚጠራው መዋቅር በሽብርተኝነት መከሰስ አለበት ብለው ለዓለም አቀፍ ተቋም ሁሉ እስከ መክሰስ የደረሱበት ዋነኛ ምክንያት ራሳቸውን ቄሮ እያሉ እየጠሩ ያሉ በቄሮ መዋቅር ሆኖ ለሀገሩ የራሱን ድርሻ ያበረከተ የለም አንልም፣ በትግሉ ላይ የራሱ ሚና የለውም አንልም። ግን በዛ መዋቅር ውስጥ ሆነው አሁንም ቢሆን እጅግ በጣም አሰቃቂ የሆነ ነገር በመፈጸም ታይቶም ተሰምቶም የማይታወቅ ነገር እየተደረገ ነው ያለው። እንደዚህ አይነት ነገሮች እየተፈጸሙ ባለበት ሁኔታ መንግስት የሚባለው መዋቅር እንደ መንግስት ኃላፊነቱን እየተወጣ አይደለም የሚሉ አካላት አሉ። በተለይ ከዚህ ከሰሞኑ የታገቱ ንጹሐን ተማሪዎች ማንነታቸው ተቆጥሮ ነው፣ ዘራቸው የትኛው ጎሳ የትኛው ማህበር ተብሎ ነው፣ መታወቂያ ታይቶ ነው፣ ሚኒባስ አስቆሞ መታወቂያ አይቶ ነው። ለምሳሌ ደምቢዶሎ አካባቢ የተፈጸመው አባት ልጁ የታገተችበት አባት እኛም ጋር ደውሎ ተነጋግረናል። አምልጦ ነው፣ በስንት ትግል ነው ያመለጠው። ነፍስ ግቢ ነፍስ ውጭ ነው። በዛ ላይ ልጁን ወስደውበታል። ያው መለያ የነበረው አንዱ መታወቂያ ነው። እንደዚህ አይነት ግፍና በደል ተፈጽሞ በኋላም የሚሰጡ መግለጫዎችን በጣም አወዛጋቢ ነበሩና ጥር 19 መጣ ማለት ነው። ጥር 19 ቀን በአማራ የተለያዩ ከተሞች እና የተለያዩ ወረዳዎች፣ ቀበሌዎች አካባቢ ሰላማዊ ሰልፍ ተደርጓል። ይህን ሰላማዊ ሰልፍ ለማዘጋጀት እናንተ ደግሞ ቅድመ ዝግጅት እያደረጋችሁ ያለ እስር ገጥሟችኋል። እስር የገጠማችሁ በ18 ይመስለኛል፣ ጥር 18 እዚህ አዲስ አበባ ፖሊስ ነው እናንተን ያሳደዳችሁ እና ምናልባት ያን እንዴት ነው የተመለከትከው? እስሩስ ለምን ተፈጸመባችሁ? አግባብ ነው ወይ? ምንድን ነበር ለማድረግ አቅዳችሁ የነበራችሁት የሚለውን
በጣም ጥሩ። እንግዲህ ጥር 18 ጠዋት ማለት ነው እኛ ለዓለም አቀፍ ተቋማት፣ ለኤምባሲዎች፣ ለ human right እና ለመሰል ዓለም አቀፍ ተቋማት በእንግሊዝኛ የተዘጋጀ ደብዳቤ በታገቱ የአማራ ተማሪዎች ላይ ዓለም አቀፉ ተቋም እጁን እንዳስገባ፣ ምክንያቱም የሰብአዊ መብት ተቋማት እጃቸውን እንዳስገቡ እነዚህ ልጆች ከታገቱበት በሕይወት እንዲመለሱ ደብዳቤ ለማስገባት ኤምባሲዎች ደብዳቤ እየበተን ነበረ። እንግዲህ ይህንን ደብዳቤ እየበተን ብሪቲሽ ኤምባሲ ያስገብተን ከዛ ወደ 6 ኪሎ አሜሪካን ኤምባሲ ያስገብተን ፊት ለፊት ላይ ሻይ ለመጠጣት እዛው 6 ኪሎ የአማራ ተማሪዎች ማህበር ነበሩ። እነሱ ጋር ተደዋወልን በፊት ለመወያየት ማለት ነው። በመሰል ጉዳዮች ለመወያየት ተደዋወልን። ከዛ ውጪ ሁለት ሌሎች ልጆች እኛ ማግኘት የፈለጉ መጡ ማለት ነው። እንግዲህ እዛ ሻይ ቤቱ ገብተን ሻይ አላዘዝንም። አንድ ሲቪል ደህንነት እና ሌሎች በርካታ የፖሊስ አካላት በዙሪያችን ከበቡ ማለት ነው። እኛ አልገባንም። Legal ህጋዊ የሆኑ ወረቀቶችን በህጋዊ ነገር የምንንቀሳቀስ የ civic organization ነው። የትኛውን የፖለቲካ ideology እኛ የለንም። ማንም ሰው የመንቀሳቀስ ተፈጥሯዊ መብቱ ዲሞክራሲያዊ መብቱ የተጠበቀለት ነው። ይህንን ለማስገባት ከመንግስት ፍቃድም አንጠይቅም። ምክንያቱም mandate ኣችን አንደኛው
እውቅና ተሰጥቷቸዋል። እናንተ ሁለቱ ተቋማት አጋጣሚ ነው የአማራ
አዎ፣ ሁለቱም ተቋማት እውቅና ያለው ተቋማት ነው። Legal የሆነ ተቋም institution ነው።
institution ናቸው።
አዎ፣ ሶስቱን ደብዳቤ ይዘነዋል። ጠረጴዛ ላይ የቀረውን ቀሪ ከኤምባሲዎች የተቀበልነውን ቀሪ እና ያልበተናቸውን ሌሎች ወረቀቶች ይዘናል። በቁጥጥር ስር ዋሉ። ወረቀቱን ያዙ። እዛው መኪና stand by ሆኗል፣ የፖሊስ መኪና። እንግዲህ ወደ አዲስ አበባ ፖሊስ ኮሚሽን ሄድን ማለት ነው። ወደ አዲስ አበባ ፖሊስ ኮሚሽን እስክንሄድ ድረስ የነበሩት ፖሊሶች አንዳንድ ስድቦች ምናምን ከኔ ጋር በተለይ አላስፈላጊ ሰጣ ገባ ውስጥ ገባን ማለት ነው።
ያውቁ ነበር አንተ?
አዎ፣ እኔን ያውቃሉ፣ ስሜን ያውቃሉ። ስሜን ጠሩ ማለት ነው። So እኔ ስሜን ሲጠሩ ነው ያልኩት።
እኔ ነኝ።
አዎ በቃ እኔ ነኝ፣ እኔ ስለሆንኩኝ እኔ ነኝ። ከዛ በፊትም ስለ እኔ እንግዲህ መረጃ አላቸው ማለት ነው።
አላቸው ማለት ነው።
ደብረ ብርሃን የነበረውን ስብሰባ መረጃ አላቸው።
Okay፣ ጥር 2 እና 3 ያደረጋችሁት ነው።
ጥር 2 እና 3 የተደረገውን ስብሰባ ማየ ይሄን ያህል በህዝብ ነፃ በሆኑ በህዝብ አደረጃጀቶች ላይ መንግስት ክትትል ማድረግ በራሱ ህገወጥ ነው።
ህገወጥ ነው።
አዎ፣ ምክንያቱም ያዛ የነበረው ስብሰባ የአደባባይ ስብሰባ እንጂ የድብብቆሽ ወይም የሽብር ስብሰባ አይደለም።
የድብብቆሽ ተግባርም አይደለም።
የሽብር ተግባር አይደለም። ስለ ወጣት አደረጃጀትና ሌሎች ጉዳዮች ለመምከር የማንንም ፍቃድ አያስፈልግም። በቃ ፍቃድ የምታስገባው አዳራሽ ለመጠየቅ ወይ ምናምን ካልሆነም ከፍለህ መሰብሰብ ነው። መሰብሰብ በፕሮግራሞች ዙሪያ የማውራት የማንንም ፍቃድ አትጠይቅም። So እነዚህ ነገሮች በራሱ እንዲህ አይነት ክትትሎች በራሱ ህገወጦች ናቸው። አሁን የመንግስትን ህገወጥነት ወደ ምን እየሄደ እንደሆነ መንግስት እንዲህ አይነት ተቋማትን የማፈን እንደዚህ ነፃ የሆኑ ከመንግስት አፈንግጠው የመንግስት አጀንዳ የሌላቸው ተቋማትን ድምጻቸውን የማፈን ወይም የመጥለፍ መሰል ጉዳዮች አሁንም መንግስት እየሄደበት ነው ማለት ነው። ይሄ አይጠቅምም። አዲስ አበባ ፖሊስ ኮሚሽን ከሄድን በኋላ ያው ምርመራዎች ነበሩ።
ስድብ ነበር ብለህ ነበር። ምንድን ነበር እናንተ ይሰድቧችሁ ነበር?
አዎ፣ ደስ የማይል ስድብ ይሰድቡን ነበረ። እናንተ ብሎ ተሰብሳቢ ሌቦች፣
አደራጅ፣
አዎ እናንተ ብሎ ተደራጅ ምናምን መሰል ጉዳዮች በሌላ ቋንቋ በኦሮምኛ ቋንቋ የሚናገሩ ነበሩ። ተናገርክ በአማርኛ ተናገር አንተንም እኔንም በሚያግባባ። ከዛ ውጭ ግን ያው ምንም ብትል አይጨንቀኝም።
ያው በሰላም አሰማው
አዎ ስለማልሰማው ማለት ነው።
ያወሩ ነበር እርስ በርሳቸው።
ያወሩ ነበረ በዛ ልክ ምናምን። አዲስ አበባ ፖሊስ ኮሚሽን ከሄድን በኋላ ምርመራዎች ነበሩ። ምርመራዎቹ እኛ ጋር አብሮ የመጣ ልጅ ነበረ። እኛን ሊያገኝ የአማራ ወጣት ማህበር አባልም ምንም አይደለም። የያዘው ወረቀት ነበረ። እሱ ወረቀት እኔ ላይ ጽፈውታል ስሙን፣ የእኔ ግን አይደለም ወረቀቱ። ምክንያቱም እኔ እያንዳንዷን ነገር የሚሄደው legal ተቋም ነው። አዎ ህጉን ጠብቄ ነው የሚሄደው። በአማራ ህዝብ እሴት የተቃኘውኝ እንጂ ሌላ እሴት ወይም ሌላ ፍልስፍና አልከተልም። ምክንያቱም ይሄን የወረስኩት ከካድሬ ወይም ከካቢኔ አይደለም። እኔ ይሄን የወረስኩት ከአማራ ህዝብ ነው። በአርምሞ ከሚያምነው ከአማራ ህዝብ፣ በህግ የበላይነት ያምናል ከሚያምን ከአማራ ህዝብ ማህፀን ነው የወጣሁት። በዛ ልክ ነው የማስበው። እና አዲስ አበባ ፖሊስ ኮሚሽን ከሄድን በኋላ ምርመራዎች ነበሩ። እንዳልኩህ ያብን አባል ነህ
ጥያቄው እሺ፣
መሰል፣ አዎ እንደዚህ ነህ። ያው እንግዲህ ይሄን ያው አንተ አልክ ነው እንግዲህ አንተ አልክ። አንድ ሰው የሆነ ነገር ሲልህ ያልሆን ከሆነ አንተ አልክ ነው የምትለው። እንግዲህ አንተ አልክ፣ እኔ የአማራ ወጣቶች ማህበር ሊቀመንበር ነኝ፣ አዎ ሰብሳቢ ነኝ።
ሰብሳቢ
ለዚህም የሚያሳዩ
የህግ እንትኖች
ይዣለሁ፣ እጄ ላይም ነበሩ። License ኡ በአጋጣሚ እጄ ላይ ነበረ መሰል ጉዳዮች። So ሌላ ምክሮች መጡ ማለት ነው። ለምሳሌ ዩኒቨርሲቲ አመፅ የተጀመረው ወይም ግድያ የተጀመረው ወልዲያ ዩኒቨርሲቲ ነው፣ ከእናንተ አይደለም ወይ የተጀመረው፣ እንዲህ አይደለም ወይ ምናምን የሚሉ ማለት ነው። አሁን መንግስት
ይህን የሚለው የትኛው አካል?
አንድ ፖሊስ ማለት ነው።
የአዲስ አበባ ፖሊስ ኮሚሽን ውስጥ ውይይት
አዎ አዎ እና አዎ ማለት so አጸፋ ለመመለስ ነው ማለት ነው። መንግስት እዛ ችግር ስለተፈጠረ እዚህ እዛም እንኳን በነበረው ችግር እንደ ወልዲያ ዩኒቨርሲቲ የነበረውን ችግር brief አድርጌው ባልፍ በጣም ደስ ይለኛል። እዛ ውስጥ ተማሪዎች ሙተዋል አይደለም?
ሁለት ተማሪዎች።
ሁለት ተማሪዎች ማለት ነው። እነዛ ተማሪዎች ሲሞቱ የወልዲያ ህዝብ ሰላማዊ ሰልፍ ወጥቷል። አይገርምም? በጣም ሰላማዊ ሰልፍ ወጥቷል ማለት ነው።
ደብረ ማርቆስም ባለፈው ዓመት የሆነ ተነስቶ ህዝቡ ሰላማዊ ሰልፍ አውግዟል።
አዎ ሰላማዊ ሰልፍ ወጥቷል። አዎ እዛ ውስጥ ግን ተማሪዎች ተጠርጥረው በቁጥጥር ስር ሲውሉ አንደኛው ተሬሳ የሚባለው ተማሪ 800,000 ብር account ላይ ነበረ። Non dormitory ነው፣ non ካፌ ነው። እኔ እንግዲህ እዛው በነበረኝ መረጃ ማለት ነው የኦኤምኤን ቃል አቀባይ ነው። ስለዚህ አማራ ክልል ውስጥ ለሚፈጠሩ አላስፈላጊ ግጭቶች እጃቸው ያሉበት ሌሎች አካሎች አሉ ማለት ነው እንጂ ወይም የአማራ ወጣት ወይም የአማራ ተማሪ አንድ የኦሮሞ ተማሪው ላይ ግድያ ይፈጽማል ወይ የሆነ ነገር ያደርጋል ብዬ አላምንም እኔ። ምክንያቱም የአማራ ሕዝብ አንድ እሴት አለው፣ ሙክት ያደልባል። ሙክቱ ደልቦ ምናምን የገና ሲመጣ ሙክቱን ላለማረድ ሽጦ ሌላ ገዝቶ ያርዳል። ለመሰለህ የሚሸጠው በጣም ይንከባከበው ስለነበረ እጁ ላይ ወይ እንጀራ ወይ ምናምን ምናምን ይበላል። ገብቶሃል? እያየው ነው ያደገው።
አብሮታ
እያየው ያደገውን ነገር ለማረድ ይከብደዋል።
ይከብደዋል። እስከዚህ ድረስ ነው
የአማራ ሕዝብ እሴት እስከዚህ ድረስ ነው እንጂ በሌሎች ወንድሞቹ ላይ
ይህን የማድረግ
አሰቃቂ ድርጊት አዎ የማድረግ ብዙ ባህል የለም፣ ስነ ልቦና የለም።
ስነ ልቦና ስሌትም የለም የለስም።
በዚህ ልክ የሆነ ስነ ልቦና ያለው ማህበረሰብ እነዚህ እንደዚህ አይነት ተማሪዎች እዛ ተይዘዋል። ከዛም ቀጥሎ ወልዲያ ሆስፒታል የገቡ ሌሎች የተጎዱ ትንሽ ተማሪዎች ነበሩ። እዛ እንግዲህ ከአዲስ አበባ የአዲስ አበባ ታርጋ ያላት መኪና ሐኪም መስሎ ጋውን ለብሶ ተማሪዎቹ ላይ ጉዳት ለማድረስ ይንቀሳቀስ የነበረ ሰው በእኛ በወጣት ማህበሩ ክትትል በህግ ቁጥጥር ስር ውሏል።
ከዛ ውጭ ግን የምርመራ ውጤቱ ምን እንደሆነ እኔ አላቅም።
አይታወቅም።
ይሄ የነበረኝ መረጃ ግን ሰውየው በአካል እስኪያዝ መኪናዋ የነበራትን ታርጋ መሰል ጉዳዮች ግን በአይኔ አይቻለሁ፣ እዛ ቦታው ላይ ስለነበርኩኝ ማለት ነው። እንደዛ አድርጓል። የኦሮሚያ ክልል የግብርና ሚኒስተር ወደ ወልዲያ ዩኒቨርሲቲ ተማሪዎቹን ለመነጋገር ሄዷል። ሲሄድ ወልዲያ ሆስፒታል ውስጥ ያገኘው የወልዲያ ሕዝብ ሙቅ እየያዘ እንጀራ እየያዘ ምናምን ከጎናቸው ቁጭ ብሎ እያስታመማቸው፣ አዎ ሲመጣ የግብርና ሚኒስትሩ ምንድን ነው ያለው?
እያስታመመ እየጠየቀ
ቤተሰቦቻችሁ መጥተውላችኋል እንዴ ነው ያለው። አሁን ይሄ እኔ አይደለሁም ያልኩት፣ እሱ ራሱ ነው ያለው።
ቤተሰቦቻቸው መጥተውላቸዋል።
አማራ ቲቪ ላይም ራሱ የተዘገበው ማለት ነው። ቤተሰቦቻችሁ መጥተውላችኋል እንዴ? ኧረ አይደሉም፣ እነዚህ የወልዲያ ህዝብ ነው።
አማራ
አሁን የወልዲያ ህዝብም የሌላውም አካባቢ ህዝብ ጎንደር ዩኒቨርሲቲ እንደ ዩኒቨርሲቲ ያደረገው መቼም የጎንደር ዩኒቨርሲቲ ያንን ሲያደርግ ከማን ነው ማህበረሰቡን የመለመለው? ከማህበረሰቡ ነው አይደለም?
ከማህበረሰቡ ነው 5,000 ለ5,000 ቤተሰብ ያዘጋጀው
5,000 ቤተሰብ ዓለም ላይ እንዲህ አይነት ራሱ የለም። Best የሚባል ማለት ነው። የትኛውም ዓለም ላይ ይሄ ያለው የት ነው? በአማራ ህዝብ እሴት ውስጥ ነው ያለው። እንዲህ አይነት እሴቶች እንዲዳብሩ የአማራ ወጣቶች ማህበር ይፈልጋል እንጂ ችግር ስለተፈጠረ እዚህ ችግር ስለተፈጠረ እዛ ችግር ጥፋትን በጥፋት የሚመልስ mind የለውም።
የሚመከት እንዲያውም በዚህ በጨዋታ መሀል እንጂ ወዲያው ወልዲያ ዩኒቨርሲቲ ላይ ያ ችግር መፈጠሩን ተከትሎ እንግዲህ እንዳልከው ሌሎችም አካላት ሲሉት እንደነበረው ከበስተጀርባው ሌላ አይነት ድብቅና ሴራ፣ ሌላ ከኳስ ጨዋታ ጋርም ተያይዞ በተለያየ መንገድ እዛ ውስጥ ገብተው dorm ውስጥ አብረው ግቢ ውስጥ ያልነበሩ አካላት ይህን ድርጊት እንደፈጸሙት የሚያሳዩ ነገሮች አሉ።
አዎ
እንዳልከው የወልዲያ ሕዝብም መላ አማራ ወጥቶ ብዙ ነገር ብሏል። ይጠየቁልን፣ በህግ እንትን ይበሉ በሚል ያቀረበበት ሁኔታ ነው ያለ። ወዲያውኑ የኦሮሚያ ክልል ፕሬዚዳንት መግለጫ ሰጥተዋል። ሌሎችም እና ያ መግለጫ እነ ጃዋር የተለመደ ነው፣ ቅስቀሳም ነው በወቅቱም ሲያደርጉት የነበረው እንቅስቃሴ።
በኦኤምኤን ቀጥተኛ ቅስቀሳ
እሱን ተከትሎ በሌሎች ዩኒቨርሲቲዎች ላይ የተፈጠረው ችግር ምን እንደሆነ ይታወቃል። ከዛ በኋላ እንዲያው ያን ነገር ሆን ተብሎ intentionally የተዘጋጀ እስኪመስል ድረስ፣ እንደዛ ብሎ እስኪታሰብ ድረስ ማለት ነው።
እውነት ነው።
ምክንያቱም በተለያዩ አካባቢ ያሉት የአማራ ተማሪዎች እንዲወጡ የማድረግ ህልም ነገር የሚመስል ነገር አለ። ታላቋን ኦሮሚያ መመስረት ምን የሚል በተለያየ ጊዜ ትንኮሳ እያደረጉ ውጣ ተብሎ እንዲወጣ አድርገው እንደዛ የሚል
ከዛ ውጣ ብለው እንዲወጣ አድርገው አሁን ደግሞ በቀጥታ እንዲወጣ ማድረግ
አሁንማ ደመነፍሳዊ ነገር ነው። ደመነፍሳዊ በኃይል በጉልበት ብቻ የሚደረጉ ነገሮች እያየን ስለሆነ ማለት ነው።
ደመነፍሳዊ በጉልበት ብቻ እውነት ነው።
እና ከዛ ጋር ተያይዞ ምን ማለት ይቻላል? ሌላ ዓላማ ሌላ ፍላጎት አለው ብለን ልናስብ አንገደድም ወይ?
አዎ ማለት ይሄ እኮ ከጀርባው propose የተደረገ organize የሆነ group እንዳለ ያሳያል። ገብቶሃል። አሁን ዛሬ እየሆኑ ላሉት ነገሮች በሙሉ እየተቃጠሉ ላሉ ንብረቶች፣ እየተገደሉ ላሉ ንጹሐን፣
የታገቱ
የታገቱ ተማሪዎች፣ የሞቱ የተገደሉ፣ ለእነዚህ ሁሉ ከፎቅ እየተወረወሩ አሉ። ድሬዳዋ ዩኒቨርሲቲ፣ ሌላም ሐዋሳ ዩኒቨርሲቲም ላይ ወልዲያ አሁን ሄዶ ሱራፌል ሰለሞን ወልዲያ የተቀበረው ወንድማችን በጩቤ ተወግቶ ነው የሞተው። እነዚህ መሰል ጉዳዮች አየህ የሆነ ከጀርባቸው organization የሆነ አካል አለ። እንደውም ይሄ ተፎካካሪ ነን ብለው በፖለቲካ ልሂቃን እየተደገፈ ነው። አንድ የፖለቲካ ቅስቀሳ ሀረር አካባቢም ሌላም የኦሮሚያ ክልል ከተማ አንድ ከተማ ላይ እንዲህ በኦሮምኛ እየሰማሁ ነበረ፣ ሌሎች ልጆች እየተረጎሙት ማለት ነው። ያው ነፍጠኛውን በማስወጣት የራሷ የሆነች ኦሮሚያን መገንባት፣ አዎ እሱንም ይመስል ማለት ነው።
ይመስላል።
ዶክተር ገመቹ አንድ ጊዜ ኤልቲቪ ላይ የሰጠውን መግለጫ እንትን ማብራሪያ ምናምንና ትንታኔ አይቼ ነበረ። ማለት አማራው ኦሮሞ ሲጠመቅ አማራ ይሆናል። እውነት እንግዲህ አንድ ትልቅ በጣም የተማረ ነው ብለህ የምታስበው የፖለቲካ ቦታ ላይ ያለ ሰው ዶክተር ነው።
ዶክተር ነው
አንድ ዶክተር ኦሮሞ ሲጠመቅ አማራ ይሆናል። አሁን ሁለት ነው አየኸው። አንደኛው በአማራ ሕዝብ ላይ በቀጥታ ያነጣጠረ ነው።
ያነጣጠረ
ሁለተኛው በእምነቱ ላይ ያነጣጠረ ነው። ኦሮሞ ሲጠመቅ አማራ አይሆንም። ኦሮሞ ሲጠመቅ የእግዚአብሔር ልጅ ነው የሚሆነው አይደል? ሰው ከውሃና ከመንፈስ ካልተወለደ በቀር ዳግም የእግዚአብሔር ልጅ አይሆንም ይላል መጽሐፍ ቅዱስ። አሁን በሁለቱም ላይ ነው። አሁን አየህ እዚህ ሀገር ውስጥ ሕግ ቢኖር ኑሮ ማለት ነው እንዲህ አይነት የፖለቲካ ልሂቃን በቀጥታ መጠየቅ ነበረባቸው። ቤተክርስቲያኗም ራሱ መጠየቅ ነበረባት። የሰው ልጅ ሲጠመቅ የሰው ልጅ ከውሃና ከመንፈስ ካልተወለደ በቀር ዳግም የእግዚአብሔር መንግስት አይወርስም አይደል? ጥምቀት የእግዚአብሔር ልጅነት ነው የሚያሰጠው።
እንጂ የምድራዊ የሆነ ማንነትን አያሰጥም። አንደኛው ይሄ ባያውቀው ነው እንጂ እኔ እንደዚህ አይነት ምናልባት intentionally የአማራን ሕዝብ ሆን ተብሎ የሚደረግ የፖለቲካ ቅስቀሳ ነው እንጂ የኦሮሞ ሕዝብ አማራ፣ የኦሮሞ ሕዝብ ክርስቲያን አይደለም እንዴ?
ወይም intention ሆን ተብሎ ስለተጠመቀ አማራ የሚሆንበት
ኦርቶዶክስ የለም እንዴ?
የለም የለም እያለ ስድብም ነው በነገራችን ላይ።
በነገራችን ላይ የኦሮሞን ሕዝብ መናቅ ነው
ለእነሱም የማይሆን ነው። አሁን ለኦሮሞ ሕዝብም የማይጠቅሙ እና በማይመጥኑ መንገድ የሚሄዱ አካላት አሉ።
በማይመጥን። በትክክል። ምክንያቱም የኦሮሞ ሕዝብ እንደ ሕዝብ
የራሱ እምነት ወግ፣ ባህል አለ።
የራሱ የሆነ እምነት፣ የራሱ የሆነ ባህል፣ የራሱ የሆነ ወግ አለው። ዛሬ እንደዚህ አይነት በጀግኖቻቸው የማያምኑ፣ በጀግኖቻቸው የሚያፍሩ ሰዎች እንደተፈጠሩ ሁሉ ከኦሮሞ እኮ የወጡ ለዚች ሀገር ዋጋ የከፈሉ ብዙ ጀግኖች አሉ።
ብዙ ጀግኖች አሉ። እውነት ነው፣ እውነት ነው።
አይደለም እንዴ?
ይሄ
በእምነት እንኳን አቡነ ጴጥሮስን እኮ ስናይ ከኦሮሞ ማህፀን የወጡ፣ የኢትዮጵያ ኦርቶዶክስ ያፈራቻቸው ምርጥ አባት ናቸው። ዛሬ የኦሮሚያ ኦርቶዶክስን ሲኖዶስን መሰርታለሁ ብለው ነቀስ ላይ የመጡበት እነዚህ ሰዎች በእምነት ላይ ጭምር ነው ቅስቀሳ እያደረጉ ያሉት።
ነከስ በላይ
የእስልምናውንም በነገራችን ላይ በአማራ ሕዝብ ላይ በተለይ በዚህ በኦሮሚያ ክልል እየተደረገ ያለው በእስልምናው ለነባሩ መጅሊስ ከኦሮሚያ ይውጣ የሚሉ ቅስቀሳዎች እኔ ሰማ ነበር። እዚህ ወሎ አካባቢ ሸሆች እና ሌሎች ወደ ሌላ ወደ ኦሮሚያ ወደ ወለጋ ምናምን ያው በተለያየ አጋጣሚ ሄደው ከ30 ከ40 ዓመት በላይ የኖሩ ሰዎች አሉ። በዛ መስጊድ ሰርተው ቁርአን የሚያስተምሩ ደጋግ አባቶች አሉ። እነዚህን አባቶች አማራ ነው አየሁ ማንነቱ ነው እንጂ እምነቱ አይደለም። አዎ እምነቱ አይደለም ዋናው።
እምነቱን አይደለም ዋናው ይዘቱ
እነዚህ የእስልምና አባቶቻችን ወንድሞቻችን እኮ ዛሬ ቅድም የጠራሁልህ ቦታ ላይ ሀራና ወልዲያ ላይ ራያ ቆቦ ላይ እኮ ከፍተኛ የተፈናቀለው እኮ ከወለጋ የተፈናቀለው ሙስሊም ነው።
ሙስሊም አማራ በመሆኑ
አዎ እኛን ደግሞ አማራ እዚህ ክልሉ ላይ መጥተው በክርስትናና በእስልምና መካከል ሊከፍሉት ይፈልጋሉ። የፖለቲካ አጀንዳቸውን እምነት ውስጥ በማስገባት ማለት ነው። ስለዚህ እንደው እንደ አማራ ወጣትና እንደ አማራ ሕዝብ እንደዚህ አይነት የፖለቲካ ልሂቃኖችን እጃቸውን ከእምነት ላይ አንሱ። ከምንም በላይ ሀገርና ወገን ይቀድማል።
እውነት ነው።
አዎ ጀዋር መሐመድ ከዛ በፊት ሲያደርገው የነበረው ቅስቀሳ አይተሃል። አብዛኛው የኦሮሞ ሕዝብ ሙስሊም ነው። ሌላውን አንገቱን ቀና ቢያደርግ በምን በሜንጫ እንለዋለን።
በሜንጫ ነው። ክርስቲያኑም
የኦሮሞ ሕዝብ ፕሮቴስታንት አለ፣ የኦሮሞ ሕዝብ ኦርቶዶክስ አለ፣ የኦሮሞ ሕዝብ ሙስሊም አለ። ስለዚህ ይሄን አያከብርም ማለት ነው።
ይሄን አያከብርም፣ እንዲያውም ማጥፋት ነው ወደ አንዱ
አዎ አየህ፣ እነሱ ያደራጁት ጽንፈኛ ቡድን አለ። ይሄ ጽንፈኛ ቡድን የሆነን እምነት ቄሮ የሚባለው ቡድን ለምሳሌ ለውጥ ያመጣ ቄሮ ወይ ወጣት ማለት ነው መሰለኝ እንግዲህ በኦሮምኛ ለውጥ ያመጣል። ለውጥ ያመጣ ቄሮ ዛሬ እናት የሚደፍር፣ መንገድ የሚዘጋ፣ ንብረት የሚያቃጥል፣ ንጹሐንን የሚገል፣
ሰዎችን ያግቶ የሚወስድ በጫካ
ሰዎችን አግቶ የሚወስድ በጫካ ቄሮ
አይደለም።
አይደለም። ይሄ አዎ አባገዳዎች፣ የሀገር ሽማግሌዎች እዚያ እምነት አለባቸው።
የትናንትናው ቄሮና ያሁኑ ይለያያል፣ ይለያያል።
ምክንያቱም እንደ አይነት ቄሮ ኢሬቻ የሰላም በዓል ይመስለኛል እዚህ አዲስ አበባ 50 ዓመት በኋላ ሲከበር ማለት ነው። ለኢሬቻ በሰላም ያ ሁሉ አንድነትና ሰላም ለማምጣት ነው።
አንድነትና ሰላም ለማምጣት በሚል
አንድነት ኢሬቻ አንድነትና ሰላም ለማምጣት ከሆነ የአባገዳዎች አሁንም ኃላፊነታቸውን እንዲህ አይነቱን ጽንፈኛ group አውግዞ ከህግ በታች እንዲሆን ማድረግ አለባቸው። ምክንያቱም ንጹሐን ላይ ሜንጫ የሚሰነዝር አካል ለሀገርም ለራሱም መልሶ ወደ ራሱም የሆነ ጊዜ ሊሆን ይችላል በሌላው ላይ ጥቃት የሚደርሰው፣ በኋላ ግን እርስ በርሱም መጥቶ ሊተራረድ የሚችል ወይ ሊገዳደል የሚችልበት መንገድ ይፈጠራል ብዬ አስባለሁ።
እውነት ነው። አሁን የኢሬቻ በዓልን በተመለከተ እንዲያውም የሰላምና የሁሉም ነገር መገኛ መሆኑን የአንድነት ምንጭ መሆኑን እየነገሩን የቆዩት ሰው ናቸው። እንግዲህ አቶ ሽመልስ አብዲሳ እዚህ መጥተው ነፍጠኛውን በሰበርንበት ቦታ እኛም አዎ ብለው ብዙ ያልተገባ ንግግር በዛ ላይ ያደረጉት እንግዲህ እሳቸው ናቸው።
ሰብረነዋል።
እሳቸው በመሪ ደረጃ ሆነው የተቀመጡ ሰው ናቸው። እንግዲህ ክልሉን እየመሩ ከሌሎችም ጋር ብዙ ነገር ሲባል የነበረበት ወቅት ነው ያለና እንግዲህ የእነዚህን በተለይ ሊቃን የሚሉ አካላትን ካነሳህልኝ አይቀር በእስር ቤትም ብዙውን ጊዜ አብሮ ሲማቅቅ የቆየው ብዙ የኦሮሚያ ወጣቶች እንዳሉ እናውቃለን። እስር ቤት ላይ እናውቃቸዋለን። ነገር ግን አንዱ በቀለ ገርባ ነው። በቀለ ገርባ ወጥቶ ከቆየ በኋላ መጨረሻ ላይ ሲያንገላተው፣ ሲያስረው፣ ሲያሰቃየው ከቆየው አካል ጋር ነው። አሁንም ቢሆን ከ TPLF ወይም ከህወሓት ጋር ትህነግ ጋር ነው አብሮ አሁንም መቀሌ ድረስ በመሄድ ብዙ ነገሮችን ሲያደርግ ወይም ውይይትም ሲያደርግ የቆየ መሆኑ ይታወቃል። እንዲያውም ይባስ ብሎ ቋንቋን በተመለከተ ብዙ ነገር አድርገዋል።
ቅስቀሳ።
እስኪ በዚህ ላይ ሀሳብ።
አዎ፣ አሁን የጥላቴ ጥላት ለእኔ ወዳጄ ነው ይባላል። So እነዚህ ኦነግና TPLF የጋራ ጥላት አላቸው፣ ለአማራ ማለት ነው። ስለዚህ አማራን ካጠቁ በኋላ ይከፋፍላሉ ወይ ያው እንደምታውቀው በፊትም ከአመጣጣቸውም እንዳየኸው ማለት ነው። ከአመጣጣቸውም አንድ ላይ ከመጡ በኋላ ህወሓት የበላይነቱን ሲወስድ ከኢትዮጵያ ምድር ጠራርጎ ኦነግን፣ አዎ፣ ግማሹን ወደ ብዙ ሰው አለቀ፣ ብዙ ሰው ሞተ፣ ብዙ ሰው ተገደለ።
ያስወጣው። ብዙ ሰው ነው ያለቀ።
ግማሹን ወደ ኤርትራ፣ ግማሹን ወደ ቅሊንጦ፣ ግማሹን ወደ ማዕከላዊ አድርጎ ነው ያከፋፈለው። ነገር ግን አሁን ያንን ሁሉ በደል በኦሮሚያ ህዝብ ላይ፣ በኦሮሞ ወጣቶች ላይ ከፍተኛ የሆነ በደል ደርሷል። ይህም ሁላችንም አንዘነጋውም። አንድ የኢሬቻ በዓል ጊዜ ገደል ውስጥ የገቡት ወንድሞች
የ150 ዓመት ታሪክ እያስታወሱ እኮ ነው እንግዲህ በኢሬቻ በዓል ላይ፣ አዲስ አበባ ላይ በተደረገው የኢሬቻ በዓል የ150 ዓመት ታሪክ አንስተው አንገታችን በሰበርን ቦታ ላይ የነፍጠኛውን አንገት ሰብረናል ያሉት እንግዲህ ግን ያኔ የዘር ማጥፋት ነው፣ ወንጀል ነው።
አዎ፣ ታሪክ አዎ ያሉት። አዎ
እኔም አስታውሳለሁ ያኔ።
አዎ፣ ያ ሁሉ ሲሆን ማለት ነው። አቶ ሽመልስ አብዲሳም እንደዚህ አዲስ አበባ ላይ እንደዛ ያሉት ኢሬቻ እንግዲህ ያ ነፍጠኛውን ሰብረነዋል። እንግዲህ አንደኛ ከዛ በፊት የሰበረም የተሰበረም አካል አለ ብዬ አላምንም። እንደግሌ ሰባሪም ተሰባሪም የለም። ምናልባት እንግዲህ
ምናልባት ከኖረም የአስተሳሰብ ስህተት ነው።
ምናልባትም ከእንግዲህ ሰኔ 15 የአማራ ከፍተኛ አመራሮች ግድያ ነበረ።
የአስተሳሰብ ብልሽት ይፈጥራል
እንግዲህ ነፍጠኛውን ሰብረነዋል ምናምን ሲሉ ወይ በዛ ቦታ ላይ ምን ድርሻ ነበራቸው እንዴት ያደርጋል ብለን እንድናስብ ነው የሚያደርግህ።
ብለን እንድናስብ። በጣም በመግለጫ በመግለጫ ነው ሲደረግ የነበረው በወቅቱ። እንዲያውም በሚገርም ሁኔታ
በመግለጫ በመግለጫ ነው። እንደውም የኦሮሚያ ክልል ልዩ ኃይል እንልካለን እስከ ማለትም ተደርሷል ማለት ነው።
እስከ ማለት ነው።
እና ይሄ ሰባሪና ተሰባሪ የሚለው ሌላ ድራማቲክ የሆነ ምናምን አለው። ግን እኔ ምናልባት እሳቸውን የምመዝንበት አንድ መንገድ አለ። ማለት በሀሳብ የማይመዘን ሰው አንዳንዴ እንደዚህ ስሁት በሆነ ንግግር ማህበረሰብ ውስጥ ለመግባት እና መሰል ነገሮች ለማድረግ ይጠቀምበታል። እኔ በዛ ልክ ነው የምመዝነው። ምክንያቱም ነፍጠኛው በነበረበት ዘመን እሳቸው የሉም፣ ሁላችንም የለንም፣ አልተወለድንም፣ አያውቁትም ማለት ነው። ነፍጠኛ እና ሰባሪም ተሰባሪም የለም። ነፍጠኛ እንትን እንግዲህ በአድዋ ድል ጊዜ እና አብዲሳ አጋ እና ሌሎችም አይደለም።
ብዙ ዋጋ የከፈሉ
አዎ፣ እምዬ ምኒልክም ልዕለሰብ ነው የሚባሉት። በነገራችን ላይ አፄ ምኒልክ ዛሬ አፄ ምኒልክ ጡት ቆርጠዋል ይሄን ያህል ምናምን የሚባለው እንዳለ ሆኖ እንደውም 1886 ጣሊያን የተለያዩ ከተሞች ሰልፎች ተደርገው ነበረ።
ትርክት ነው።
ቢራቦ ምኒልክ፣ ቢራቦ ጣይቱ ቢላዲ ለአፍሪካ፣ ለአፍሪካ ትመጥኑ የምናወጡ የተባሉ በጣም ልዕለሰብ የተባሉ፣ ከሰው ከፍ ያሉ፣ ከሌሎች አዎ ዝቅ ያሉ ልዕልና ያላቸው።
ፈጣሪ
ምናልባት ይህንን ምን አሰጣቸው፣ ይህን ስም እንዴት አገኙ ስንባል አፄ ምኒልክ የማረኳቸው ከ4,000 በላይ የሚደርሱ
የውጭ
ወታደሮች፣ ሊገሉ የመጡትን ወታደሮች ከተማረኩ በኋላ አስረው አዎ በምህረት ምግብ እያበሉ እነዛን ተንከባክበው ወደ ሀገራቸው እንዲሄዱ ያደረጉ ሰው ናቸው።
በምህረት
በየትኛውም የዓለም እሳቤ ሂትለርንም ማየት ይችላል። እንግዲህ ሌላውንም እንኳን ድንበር አቋርጦ ሀገራት ተሻግሮ አንዲትን ሀገር ሊወር የመጣን አካል
ተንከባክቦ
ከማረከው በኋላ ማርከኸው ከማረከው በኋላ ተንከባክበህ መስደድ በዓለም ታሪክ ላይ ተመዝግቦ አይታወቅም።
ትልቅ የሰውነት
ስለዚህ የአማራ ወጣት፣ የአማራ ሕዝብ፣ ሌላው የኢትዮጵያ ሕዝብ በዚህ ታሪክ አንገቱን ቀና አድርጎ ይኖራል ማለት ነው። ዛሬም እነዚህ አባቶች በከፈሉት ክቡር ሕያው መስዋዕትነት ነፃ የሆነች ሀገር፣ ነፃ የሆነ ሕዝብ፣ በቅኝ ግዛት ያልተያዘ፣ ዛሬ ስማችን ሌላ ሊሆን ይችል ነበር፣ ቋንቋችን ሌላ ሊሆን ይችል ነበር።
ነፃ የሆነ ሰንደቅ
እንደዚህም በአማርኛም ላናወራ እንችል ይሆን ነበረ። ሌሎች ቅኝ የተያዙት በጣም በርካታ ዛሬ ዓለም ትልልቅ የደረሱ ሀገሮች፣ አሜሪካ ራሱ እንግሊዝ ቅኝ ግዛት ከተያዘች በኋላ አይደለም እንግሊዝኛ ቋንቋ ነው እኮ አሜሪካ የራሷ ቋንቋ አይደለም ወስዳ የምትጠቀምበት ማለት ነው። እንደዚህ ሆነዋል እና እኛ አባቶቻችን ኩራትን፣ ጀግንነትና ክብርን ያስተማሩን እንጂ አንገት መድፋትን መቆዘምን አላስተማሩን። አፄ ቴዎድሮስ ኢትዮጵያን አንድ ለማድረግ የከፈለው አዎ
የራሳቸውን መስዋዕትነት አድርገዋል እንጂ በቋንቋ እንደዚህ ብለህ በቋንቋ አትናገር ተናገር የሚል አሁን ትናንትና የመጣ አስተሳሰብ የሞተ
በፍጹም የእኛ አባቶች፣ አዎ እውነት የእኛ አባቶች ሰርተውት የሄዱት ነገር ለእኛ ስንቅ ሆኖናል። እንደውም እስካሁን እንጠፋ ነበር የአባቶቻችን ስንቅ ባይኖር ማለት ነው። ንጉስ ሚካኤል ከወሎ ተነስተው ሲሄዱ በዛ ጦር ያን የወሎ ፈረሰኛ ሲሄዱ በላይ ዘለቀ በጀግንነት ጠቅሶ አማራ ሀያሌ ቆጥሮ የማይዘልቃቸው ጀግኖችን በማፍራት የአማራ እናት ማህፀን ጀግኖችን ለማፍራት ታጥቶ አያውቅም።
ጀግኖች።
ዛሬም በዘመናችን ሀያሌ ጀግኖች አሉ። እኛ የምንቆጥረው ጀግና ሞዴል የምናደርገው ጀግና አጥተን አናውቅም።
እውነት ነው። በተለይ ከአሁን ከጊዜው ጋር ተያይዞ ያው የአስተሳሰብ ብክለት እኮ ነው።
አዎ የሀሳብ ብክለት
የሀሳብ ብክለት፣ የአስተሳሰብ ብክለት አለ። የመጣንበት ስርዓት ጀግኖቻችን እያደነ ማጥፋትና ማሳደድ፣ መግደል፣ አንዱን ማጥቃት፣ ጥሎ ማለፍ አይነትን እንጂ ለፖለቲካ ሴራ ሲባል፣ ሸፍጥ ሲባል የሸፍጥ ነው፣ የሴራ ወቅት ላይ ያለ ነው።
እውነት ነው።
የድብቆሽ ወቅት ላይ ያለ ነው።
ሀገር ስትወርድ
አዎ የመውረድ ነው። አስተሳሰብ እየወረደ መጣ። ምክንያቱም የማይመጥናቸው ሰዎች በማይመጥናቸው ቦታ ላይ ቁጭ አሉ እና እንደዚህ አይነት ችግሮች እየተስተዋሉ ነው።
እየወረደ መጣ። ዙፋኑ ላይ ቁጭ ያለው አዎ
በእርግጥ አሁን እንደው ስታነሳልኝ ከነበርከው አኳያ elite ተብሎ የሚቀመጡ ሰዎች ለዚች ሀገር እንደ ትልቅ መንስኤ እየሆኑ ያሉት ለመበታተንም ብዙ እርስ በርስ ለመፋጨትም ራሳቸውን አዋቂ አድርገው ያስቀመጡ elite የሆኑ የሚባሉ ሰዎች ወሎ ኬኛ እያሉ ብዙ ነገር ሲያደርጉ ተስተውሏል።
አይነት
እዚህ ፊንፊኔ ኬኛም እያሉ ስንት መስዋዕትነት የተከፈለበትን ኢትዮጵያውያን ዋጋ ከፍሎችን ሀገር ያቋሟትን የእቴጌ ጣይቱ የሚኒሊክ አሻራ እና መሰረት ያስቀመጡባትን ቦታ በደፍጣጭነትና በጠቅላይነት ባህሪ ፊንፊኔ ኬኛ የሚል ስያሜ በመስጠት ትናንትና ኢትዮጵያዊነት ሲሴ ነው ሲሉ የነበሩ ሰዎች እንደገና ወርዶ ደግሞ እዛው ተመልሰው demography ልንቀይር ነው ያሉበት ሁኔታ፣ demography መቀየር ማለት ምን ማለት ነው?
ተግባር
ይሄ ማለት ለአንደኛው ወገን የኦሮሞ ተወላጆችን አምጥቶ እዚህ አዲስ አበባ ላይ ያሰፍራል። ስለዚህ ሌላውን ወገን recognition አይሰጥም ማለት ነው።
ማለት
ትናንት ብዙ ነገር ሲሉ የነበሩት ጠቅላይ ሚኒስትሩ በራሳቸው እንግዲህ ያው የዛው የኦዴፓ መሪ ናቸውና የኦዴፓ እዚህ አዲስ አበባ ላይ ያሉ ኮንዶሚኒየሞችን የኮንዶሚኒየም ቤቶችን ሊነጥቀን የድሃን ነጥቆ ለመውሰድ ጥረት የሚያደርጉ ሰዎችን እውነት ነው ብሎ ደግፈው መግለጫ ሲሰጥ የነበረው እኮ ኦዴፓ ነው።
ለማቅረብ
የኦዴፓ ሊቀመንበር ደግሞ እሳቸው ናቸው። እንግዲህ እሳቸው አልሰማሁም አላየሁም ሊሉ ይችላሉ። ልክ በተለያየ ጊዜ እዚህ በግሬደር እያፈረሱት አልነበረም?
ግን ደግሞ ያው ቤት ዘግተው ይመክራሉ።
አዎ ይመክራሉ።
አዎ ከምክር በኋላ ነው
አብረው ነው ደግሞ አንዱ መግለጫ ይሰጣል፣ አንዱ መግለጫ የሚሰጥበት ሂደት አለ፣ ሌላኛው በተግባር ይሰራል። መሬት ላይ ወርዶ ሌላ ነገር አለ እና መሬት ላይ የሆነ ያለውን ነገር በተለይ አብረው እየሰሩ እንደሆነ በግልጽ ነግረውናል።
አንዱ አጀንዳ ይቀርጻል።
አብረው በተደራጀ መንገድ እየሰሩ እንደሆነ፣ ስራ ተከፋፍለው ተመድበው እየሰሩ እንደሆነ የሚያሳይ ነገር አለ።
አዎ
መልካም፣ ይሄ እንዳለ ሆኖ እስኪ ሰሞኑ ጥር 19 የተደረገውን ሰላማዊ ሰልፍ እንዴት አያችሁት? በዚህ ውስጥ የእናንተ የአማራ ወጣቶች ማህበርስ ሚና ምንድን ነው የነበረው የሚለውን እሱ ላይ እንዲያውም ደብዳቤ ያስገብታችኋል ለእንግሊዝ ኤምባሲ፣ ለአሜሪካ ኤምባሲ፣ ለእስራኤልና ሌሎችም ያስገባችሁበት ሂደት አለና የተረፈው ማለት ነው፣ እነሱ ከነጠቋችሁ የተረፈው ማለት ነው።
የተረፈው እውነት ነው።
ስለዚህ ምንድን ነበር ይዘቱ? ሰልፍም ተደርጓል። ሰልፉን ውስጥ እንዴት አያችሁት?
አዎ እንግዲህ ያው ሰልፉንም ያስገባነው ደብዳቤም ሁለቱም purpose ኡ ዓላማው አንድ ነው። በታገቱ ተማሪዎች ዙሪያ የሚያጠነጥን ነው። ዓለም አቀፉ ማህበረሰብም ትኩረት እንዲሰጠው ለማድረግ ነው እዚህ ያስገባን ነው እና በአማራ አራቱም ግዛቶች የተደረጉ ሰልፎች የአማራ ወጣቶች ማህበር በኃላፊነት በበላይነት የመሩት ሰልፍ ነው። ይህ ሰልፍም ምንም አይነት የጸጥታ ስጋት እንዳይፈጠር፣ ምንም አይነት እንትኖች ውዝግቦች እንዳይገቡ፣ ከጸጥታ መዋቅሩ ጋር በሰልፍ ላይ መከላከያ እንዳይኖር፣ ምክንያቱም እኛ የምንጠይቀው በሰላማዊ መንገድ ነው። ሁሉንም የሰላም ጥጎች እስከ መጨረሻው ትጠቀማለህ ማለት ነው። ህዝቡም በነቂስ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሁሉም የእምነት ተቋማት፣ ተማሪዎች፣ ሐኪሞች እንግዲህ በጠቅላላ የሙያ ማህበራት የምንላቸው ማለት ነው፣ መምህራኖች ሁሉ በምሬት የወጡበት፣ አዎ ጤና ባለሙያዎች ጭምር
የጤና ባለሙያዎች ተማሪዎቹ ፈተናቸውን እየተወ ይወጡበት even አካል ጉዳተኞችን ማየት የተሳናቸው ሁሉ
የወጡበት ነው እና እውነት አካል ጉዳተኞች ማየት የተሳናቸውም መልእክት ሁሉ ያስተላልፉበት መግለጫ ሁሉ ያወጡበት ባህር ዳር አካባቢ ማለት ነው።
በጣም የሚገርም
ይሄ የሆነበት ሰልፍ ነው። ይህንን ሰልፉ በሰላም ያለ አንድ ኮሽታ መጠናቀቁ የአማራ ወጣቶች ማህበር organization ማህበረሰቡ ዘንድ አለ ጠልቆ ገብቷል ማለት ነው። ወደፊትም በደንብ የሚቀጥል ስለሆነ የማህበሩ እሴት አለው፣ የአማራ ህዝብ እሴት አለው። ያን ባረገ መልኩ ሰልፎቹ በሰላም ተጠናቀዋል። ሰልፎቹ በሰላም በመጠናቀቃቸው ለአማራ ወጣቶች ማህበር በሙሉ ይሄ ላስተባበሩ
የአማራ ተማሪዎች ማህበርም ሌሎች አደረጃጀቶች ጸጥታ መዋቅሩም
የአማራ ተማሪዎች ማህበርም የጸጥታ መዋቅሩም በአማራ ወጣት ስም በአማራ ህዝብ ስም ምስጋና ማቅረብ እፈልጋለሁ ማለት ነው። እዚህ ዓለም አቀፍ ላይ የገቡት ደብዳቤዎች አሁንም ይቀጥላሉ፣ ተማሪዎቹ እንትን እስካላገኙ ድረስ ማለት ነው።
ምንድን ነው የሰልፉ ይዘት ዋና ዓላማዎች ምን ነው?
የሰልፉ ይዘት እንግዲህ መንግስት ያሳየውን ፍጹም ቸልተኝነት፣ እነዚህ 55 ቀን ተማሪ ሴት ተማሪ ያው ከ13 በላይ ሴት ተማሪ መንግስት ያሳየው ቸልተኝነት በአማራ ህዝብ ላይ ወይም በአማራ ተማሪዎች ላይ ዘርን ብቻ መሰረት አድርጎ ቅድም እንዳልከው ከደምቢ ዶሎ ሲያልፉ መታወቂያቸው ታይቶ አባታቸው ታይቶ ቋንቋቸው ሁሉ ታይቶ ነው የታገቱት ከመኪና ሁሉ ተመርጠው ማለት ነው። ያን መሆኑን የሰልፉን ይዘት ሰውም በምሬት እስከ ጥግ እንዲወጣ አድርጎታል ማለት ነው። ይሄ አነቃንቆታል። በእስራኤልም በአሜሪካም በተለያዩ ዓለማትም ሰልፎች ተደርገዋል። የአማራ ዲያስፖራ ያስተባበሩት ታማኝ በየነ መልእክት ያስተላለፈበትን መንገድ ታማኝ እስካሁን በኢትዮጵያዊነቱ አናማውም እንደምታውቀው ያለ ጠቅላይ ሚኒስትሩ ቀጥተኛ ጥያቄ ነው ያቀረቡት።
ጠቅላይ ሚኒስትሩን ጥያቄ አቅርቦ ነው።
እንዴት አስቻሉት? አዎ እንዴት አስቻሉት ባሉበት ሰዓት እርስዎ እንዴት ወደ ኤርትራ እና ብዙ የተለያዩ ሀገራት መሪዎች ሀገራቸው ላይ ችግር ሲከሰት ጉዟቸውን ይሰርዛሉ።
ዳግማዊ ምጥ እናቶች ዳግማዊ ምጥ ላይ ባሉበት ያስቻላል ይሰርዛሉ።
አዎ ጠቅላይ ሚኒስትሩ እንዲህ አይነት ከፍተኛ የሆነ ምጥ በሆነበት ወቅት ኤርትራ ሄደው ኤርትራ መሄዳቸውን ባናወግዝም ቅድሚያ ግን ለሀገራቸውና ለሕዝባቸው የአማራ ተማሪዎች ጉዳይ የራሳቸው ጉዳይ አድርገው መውሰድ ነበረባቸው።
86 ብለው የገለጹት ቁጥር የሞቱበት ወገኖቻችን ያኔም እኮ ሩሲያ ነው የነበሩት። እንዲያውም እሳቸው ሲወጡ ነው ብዙን ጊዜ
አዎ በነገራችን ላይ ኢትዮጵያ ውስጥ ለተፈጠሩ ሁሉም ነገሮች ማየት ይቻላል። ወደ ብዙዎቹ ነገሮች አሁን ብንቆጥር ኢትዮጵያ ውስጥ የሆኑ ከቡራዩ ጀምሮ ያሉት የሆኑ ነገሮች ጠቅላይ ሚኒስትሩ ከሀገር ሲወጡ
ያስቸግራል።
መልእክት ተላልፎ የሄደ ይመስል እዚህ ሀገር ውስጥ ከፍተኛ የሆነ ነውጥ ይፈጠራል ማለት ነው። ይሄ የሆነ ነው ያየው። ምናልባትም ፖለቲከኞች፣ የሃይማኖት አባቶች፣ የ human rights ሰዎች ሀገር አትፈርስም አፍራሾቿ ይፈርሳሉ ምናምን የሚባለውን ፍልስፍና እኔ እንደ አንድ ወጣት ብንተወው ይሻላል ብዬ ነው የማስበው።
እሳቸው ጠቅላይ ሚኒስትሩም ሲሉት ነበር።
አዎ ምክንያቱም ሀገር የምትፈርሰው በአንድ ቀን የመንም በአንድ ቀን አልፈረሰችም። በ24 ሰዓት የፈረሰ ሀገር የለም። አላየንም። እኔ እንግዲህ በ24 ሰዓት የፈረሰ ሀገር አላየሁም። ሀገር የሚፈርሰው በሂደት ነው።
የሚገነባውም እንደዚሁ በሂደት
ለአንዲት የሚገነባውም በሂደት ነው። ለአንዲት ሀገር መፍረስም አንደኛው ማሳያ ስርዓት አልበኝነት ነው። ለአንዲት ሀገር መፍረስ ማለት ነው። ስለዚህ ኢትዮጵያ ውስጥ ያለው ስርዓት አልበኝነት ለሀገሪቱ መፍረስ የምናየው ነው። የሚታዩ የሚዳሰሱ አሉት ማለት ነው።
የሚታዩ ነገሮች አሉ መሬት ላይ
ሀገር አትፈርስም የሚለውን
በሚል በመፎክር ብቻ መኖር።
የሚለው መፎክር እንደ ስሎጋን ብቻ የምንጠቀምበት ነው የሚሻለው።
መልካም። እንደው እዚህ ጋር ተያይዞ በወቅቱ ጥር 19 የተደረገው ሰልፍ አንተም እንደገለጽከው እጅግ በጣም የሚገርም ነበር።
እንዳው
በጣም በከፍተኛ ስሜት በከፍተኛ ተነቃቅቶ ህዝቡ ሁሉ በነቂስ ወጥቶ በተለይ የባህር ዳሩንም የፍኖተ ሰላምን በተመሳሳይ ደብረ ማርቆስ ላይ የተደረገውን ከዛም ወረታ አካባቢ እንደዚሁ ጯሂት ምዕራብ ደንቢያ ማለት ነው።
ምዕራብ ደንቢያ፣
ከዛም ወገራ አምባ ጊዮርጊስ ላይ ከፍሎ ራያ ቆቦ ላይ የተደረገው ወልዲያ ላይ በጥቅል እዚህም ሸዋ ላይ ሸዋ እዚህ ደብረ ብርሃን የተደረጉ ሰልፎች በጥቅል በተለይ በዚህ ጎጃም ውስጥ በጣም በስፋት ነበሩ።
ወገራ፣ ወልዲያ ላይ በጣም ሸዋ ላይ ደብረ ብርሃን ላይ የተደረገው በስፋት ነበረ። እውነት አዎ፣ እዛ አካባቢ አዎ፣ በጣም ደጀን
ቢቸናን በላቸው አዴት በለው ደጀን ያወጡት መግለጫ በጣም የሚገርም አይነት ነው አቋም እና ይሄ ሁሉ ሲደረግ ሁሉም በሰላም መጠናቀቁ በጣም የተሻለ መናበብ እንዳለ ቅንጅት እንዳለ የተመለከትንበት የታየበት ሂደት ነው ያለና ወዲያውም ማግስቱም ሌሎች ቦታ ተደርጓል፣ መርሳም ተደርጓል።
አዎ፣ እውነት ነው ያሳያል። አዎ፣ እውነት ነው። መርሳም ተደርጓል።
ከዚህ በመቀጠልም አሁን ዛሬ የሚደረጉ ሰልፎችም አሉ። ደባርቅ ላይ የሚደረግበት ሂደት እንዳለ፣ ሌላው የፊታችን ቅዳሜና እሑድ የሚደረጉም አሉ።
የፊታችን ቅዳሜና እሑድ የሚደረግ ሰልፍ
ጎንደር ከተማ
ጎንደር ከተማ አለ ትልቅ ሰልፍ ነው የሚደረገው። ትናንትና መግለጫ ሲሰጥ ደብረ ታቦርም ይደረጋል።
ደብረ ታቦርም ብለዋል።
ደሴም ሰልፍም አለ፣ ኮምቦልቻም አለ፣ ላስታ ላሊበላም አለ።
ደሴም በተመሳሳይ ላስታ ላሊበላም፣
ይቀጥላል ማለት ነው።
መሀል ሜዳ መንዝም እዚህ እንዳለ እና ብዙ ሰላማዊ ሰልፎች ይደረጋሉና ቅዳሜና እሁድ በተለይ ዛሬም ጀምሮ የሚደረጉ ሰልፎች ምንድን ነው ሊሆኑ የሚገባቸው?
አዎ አለ።
በዚህ ላይ የምታስተላልፈው መልእክት ካለ፣ በተለይ ትግሉ አሁን ሰልፉ ወጥቶ መገባት ብቻ ሳይሆን ወይም ደግሞ የተለያዩ አቋም መግለጫዎች ማውጣት ሳይሆን የመንግስትን አቅጣጫና ሁኔታ እየታየ የሚቀጥልበት ሂደት ይኖራል ወይ፣ ከፍ ወዳለ ደረጃ የሚያድግበት ይኖራል ወይ የሚለውን ቀጣይ አቅጣጫ ምን ሊሆን ይገባል የሚለውን በእሱ ላይ ሀሳብ ብትሰጥ።
አዎ ለመሰለህ፣ ምክንያቱም መቼም በሌላ ጉዳይ በምናምን የጥቅምን ወይ ምናምን እንደዚህ መሰል ጉዳዮችን ምናምን ብለህ ሰልፍ ልትወጣ ትችላለህ። ይሄኛው ሰልፍ ግን እናትና አባት የሚያለቅሱበት፣ ተማሪዎች ያውም የዩኒቨርሲቲ ተማሪዎች፣ እናት በዛ ልክ ለብዙ ዘመን አምጣ ወልዳ አስተምራ ዩኒቨርሲቲ ለመንግስት በእጁ ሰጥታ ልጇ በእገታ ውስጥ ሆኖ ነው ማለት እሰበው ዝም ብለህ ምን ያህል ሊፈጥር እንደሚችል ማለት ነው። ከሰልፉ በኋላ ምናልባት ሌሎች ነገሮች ይቀጥላሉ ወይ? Plan A፣ plan B፣ plan C፣ plan D ይቀጥላሉ። ሰልፉ አሁንም ቀጥሏል። ከሰልፉ በኋላ ግን ሌላ ነገር ይቀጥላል ወይ? እነዚህ የታገቱ ተማሪዎች ለእናትና አባቶቻቸው በሰላም እስካልተመለሱ ድረስ plan B፣ plan C፣ plan D ይቀጥላል። ወደፊት የሚሆነውን ግን አሁን መንገር ብዙም አስፈላጊ አይደለም።
ብቻ ሰላማዊ ደረጃውን ከፍ ወዳለ ደረጃ ሊሄድ እንደሚችል
አዎ ሊሄድ እንደሚችል ማሳያ ነው። ከሰልፉ መረዳት ነው። በቃ ከህዝቡ ምሬት ማሳያ ነው። እንደ ወጣት ማህበር ሊሄድበት ያቀደው plan B፣ plan C እሱ ለአሁኑ ያዝ እናድርገውና፣ አዎ ግን ህዝቡ በጣም የተመረረበት ለመንግስት ግልጽ ጥያቄ ነው እንግዲህ እኮ የጠየቀው።
እንዲቆይ።
መንግስት ልጆቻችን በእጃችን አስገባ። ይሄ ለድብብቆሹ ግልጽ ያለ መረጃ እንፈልጋለን። ሙተውን ከሆነ በእጃችን ስጠንና እንቅበር። ከዚህ በኋላ ያው አዎ ማን ነው ያገታቸው አካል ራሱ ለህግ ቀርቦ ፍርድ ሲያገኙ ማየት እናቶች ተፈናቅለዋል።
ማን ያገታቸውስ? እንደው ጥያቄ ነው። 35,000 እና ከዛ በላይ የሚሆኑ ተማሪዎች እንግዲህ ቀደም ሲል አንተም የገለጽከው ተፈናቅሎ ሜዳ ላይ ነው ያሉት። ይሄ ደግሞ አሁን በትውልዱ ላይ በተለይ አማራ በሚባለው እንትን ላይ ትልቅ ሸፍጥ ሴራ መስራት ነው።
አዎ ሜዳ ላይ ነው ያሉት።
ይሄን ትውልድ እንግዲህ
መቱ ዩኒቨርሲቲ ከመቱ ዩኒቨርሲቲ ተፈናቅላ የሄደች ተማሪ ትናንትና በአንድ ሚዲያ ያየኋት ነበረ። እንግዲህ እናትና አባት የላትም። ሰዎች አዋጥተው ወደ መቱ ዩኒቨርሲቲ ሄዳ ትምህርቷን እየተማረች ባለበት እዛ በተፈጠረ ሁኔታ ከዛ ቤቷን አምልጣ መታ እሷስ በህይወት ነው የመጣችው። ካፌ ላይ አስተናጋጅ ሁና ነገ አዎ እየሰራች የምታይበት ምናምን ሁኔታ አለ እና ይሄ አስራትም ላይ ያው ይሄ እንግዲህ ማለት በአማራ ህዝብ ላይ ምን ያህል አሰቃቂ ጉዳዮች እየተፈጸሙ እንደሆነ ማየት ነው።
እየሰራች ነበር። አዎ አስራት የሚላለ። አዎ በጣም በርካታ ናቸው። በዚህ ጉዳይ ላይ በእንደዚህ አይነት ህይወት ላይ የተሰማሩ ሴት እህቶች፣ ወንዶች።
በርካታ ናቸው በጣም ወደ ሚዲያ ስላልመጡ ነው እንጂ ቤት የፈረሰባቸው ከቤታቸው የወጡ ንብረታቸው እንትን ያለ ብንቆጥራቸው ቤታቸው ናቸው።
አዎ
ይሄ ሁሉ ግን ያው መነሻው ህገ መንግስቱ በራሱ ለምሳሌ የአማራ ክልል ህገ መንግስት ስታየው አይደል በክልሉ የሚኖሩ ህዝቦች ነው የሚለው አይደል።
አዎ
የኦሮሚያ ክልልን ህገ መንግስት ደግሞ ስታነብ ኦሮሚያ ክልል የኦሮሞ ብቻ ነው። ሀረሪም ለሀረር
አዎ ለአንድ ወገን ብቻ ሰጥቶ ሌላውን እንደ ዜጋ አይቆጥርም።
ሌላ ለአንድ ወገን ብቻ ምክንያቱም እንደ ዜጋ አይቆጥርም።
ማግለል
አዎ በጣም እንደውም የሀረሪን ህገ መንግስትም ስታየው በጣም ድሬዳዋ የአማራውን ህዝብ እንትን ለማለት ከሌላ ከሶማሌም ከምንም ቀበሌዎች ተበድሮ አምጥቶ 20 20 40 አይደለም ያ የሆነበት 20 የሚል ሰውን በዚህ ቁማር ውስጥ ወይም እሳቤ ውስጥ አሁን እዚህ ሀገር ውስጥ የሰውኛ ሀሳቤ ወርዷል፣ እውነት ለመናገር ማለት ነው።
20 20 የሚል የስልጣን እንትኑ ማለት ነው።
ይሄ ማህበራዊ ቀውስ ለዚች ሀገር
አይገባም።
ሁሉም አካል አዎ የድርሻውን ከወሬ ወጥቶ ማለት ነው ከወሬ ወጥቶ የድርሻውን የማይወጣ ከሆነ በሰከነ መንገድ ነገሮችን እና ዜጎች ደህንነታቸው ተጠብቆበት መኖር የማይችሉበት ከሆነ ለሁላችንም አይጠቅምም። መልእክቱን የማስተላለፍ የምፈልገው እንደ አንድ ወጣት ምናልባትም ዛሬ የሆነ የአማራው በዚህ ልክ ተገፍቶ ምናምን ሊሆን ይችላል።
አዎ እሱን ነው ማስነቃት።
ሀገር ግን ወዳልተፈለገ መንገድ ስትሄድ የሚያተርፍ አካል አለ ብዬ አላምንም። መቼም አንተ ተገፍተህ ተገፍተህ የሆነ ጥግ ላይ ስትደርስ ከጥጉ ወደዛ ላትሄድ ትችላለህ። የሚሆነው ምንድነው? እንዲህ ፊት ለፊት የሚመጣብን አካል መጋፈጥ ነው ሊሆን የሚችለው።
Natural ነው፣ ተፈጥሯዊ እንትን ነው እሱ
ይሄ natural ነው፣ ህግ ምናምን ስለሆነ ምናምን አይደለም።
አይባልም።
አዎ በቃ ራስን እንትን መገፋት ክፉ ነው።
መገፋት ክፉ ነው በጣም። ግፍ ደግሞ ከመጠን በላይ ሲፈስ በደል
አዎ ደግሞ እንግዲህ ፈጣሪ እግዚአብሔር አላህ ከተገፉት ጋር ነው ብዬ አምናለሁኝ። እና ይሄ ለግፈኞችም አይጠቅምም። አሁን ግፍ ይሰራል የሚሉት ምናምን ሰዎች ለግፈኞችም አይጠቅምም፣
ግብም አይደለም። አሁን
አይደለም ምንም ይሄ
እንደው የመጨረሻ አሁን ዋጋ ተከፍሏል። አንተም እንደምታውቀው ለዚህ በተለይ ባለፉት 3-4 ዓመታት ውስጥ የተከፈለው መስዋዕትነት ቀላል አይደለም።
አዎ
በየእስር ቤቱ ሞልቶ የነበረው ህዝብ፣ ስንት ግፍና በደል ሲፈጸምበት የነበረው የአማራም የኦሮሞም የሌሎች ወገኖቻችንም በየቦታው ወድቀው የቀሩት፣ በየጫካው በየበረሃው ከኤርትራ ጀምሮ
የእውነት አዎ ምድራዊ ሲኦል ሆና ሀገሪቱ። አዎ በጣም
ያ ሁሉ ከተፈጸመ በኋላ እንዲያውም አንድ ነገር ላስታውስ፣ ደባርቅ ላይ እንትን ደብረ ማርቆስ ላይ የወጡ ሰልፈኞች ያስቀመጡት አንድ ነጥብ አለ። እኛ ትግላችን የሚቀጥለው እስከ ነፃነት ነው፣ ሰውን እስከ ማገት አይደለም የሚል ነገር አስቀምጠዋል።
የእውነት ነው።
አዎ፣ ሰው ማገት ነፃነት አይደለም። ሰዎችን ማሰቃየት ማንገላታት ነፃነት ማለት
በነገራችን ላይ የገበሬ ልጆች ማገት ወንድነት አይደለም፣ የሴትነት ባህሪም ነው ማለት ይሄ ማህበረሰብንም ያሰድባል።
ወንድነት አይደለም።
ሴትን ልጅ ማገት ምናምን በኢትዮጵያ ጭካኔን ነው የሚያሳየው።
ጭካኔ ነው የሚያሳየው፣ የጭካኔ ጥግም ነው እንጂ
በኢትዮጵያ እሴትም የሚወገዝ ነው፣ ለማህበረሰቡ የሚጠቅም አይደለም።
በጣም ይወገዛል።
ምክንያቱም
ጥያቄያቸው clear ባልሆነበት ምክንያት፣ ግልጽ የሆነ ነገር በሌለበት ሁኔታ
መንገድ በሌለበት ሁኔታ ተማሪ አግተህ
አግቶ እንትን ማለት ስንት ሴት ጀግኖች አሉ። ጣይቱ መልሱልን ያሉ አሉ።
ጣይቱ መልሱልን።
ደብረ ብርሃን ላይ ጣይቱ መልሱልን ያሉ አሉ።
አዎ እውነት ነው።
እና እነዚህን ዋጋ የከፈሉ እንደገና ማጣፋት፣ ተስፋ ነገር አለ ብሎ ሲታሰብ እንደገና ማጨለም፣ ይሄ የመጨረሻ ግብ አይደለም።
አካላት ማጨለም አይደለም አይደለም፣ ነፃነት አይደለም
ነፃነት ይሄ አይደለም። ነፃ መሆን ማለት ሰዎችን አግቶ፣ ንጹሐን ሴት እህቶቻችን አግቶ፣ ተማሪዎችን አግቶ በረሃ ላይ ይዞ ወር 2 ወር 3 ወር መቀመጥ ወይም መግደል ማሰቃየት፣ ይሄ አይደለም ለውጡ የሚፈለገው።
አይደለም፣
በዛ መንገድም ለውጥ አይመጣም እንጂ በዛ መንገድ።
አይመጣም። ምንም አትራፊም አይደለም። እንግዲህ እናልምለታለን ወይ እንኖርለታለን ብለው የሚያስቡትንም ግብ እንደዚህ አይደለም የሚሳካው።
እስኪ መጨረሻ ላይ የምታስተላልፈው መልእክት ተደርገ ለህዝቡም ለመንግስት የምታስተላልፈው መልእክት ካለ፣ ለፓርቲዎችም የተለያዩ መዋቅሮች አደረጃጀቶችን በቃ ተቀራርበው ተነጋግረው እንዲፈቱ፣ በዛሬ የአሁን ችግራችን ሊፈታ የሚችለው በመነጋገር በመቀራረብ በመወያየት ነው እና እንዲያው ትንሽ ጥቃቅን ነገሮችን ሁሉ እየቆጠረ መሸሽ ማኩረፍ ይሄ ለውጥን ማምጣት አይችልምና ስለዚህ ምን
አዎ መነጋገር አዎ ተገቢ አይደለም፣ ተገቢ አይደለም። እኔ ያው እንግዲህ መልእክት ማስተላለፍ የምፈልገው ሰው ራሱን ሲያይ ነው በጣም ጥሩ የሚሆነው እና አማራ እንደ አማራ ራሱን ቆም ብሎ ማየት አለበት ብዬ አምናለሁ። ጎረቤት ያለው ወይም ያን እሱ በኋላ የሚመጣ ነው። ራሳችን ቆም ብለን ማየት አለብን። እኔ መልእክት ማስተላለፍ የምፈልገው ለምሳሌ ለማህበረሰብ አንቂዎች መልእክት ማስተላለፍ እፈልጋለሁ። በተለይ ከሰኔ 15 በኋላ የአማራን ወጣት ወይም የአማራን ሕዝብ በወንዝ በጎጥ ለመከፋፈል የምትፈልጉ አክቲቪስቶች ወይም የመንግስት ተከፋዮች ማለት ነው። እናንተ በተከበረው የአማራ ሕዝብ ስም ለአማራ ሕዝብ፣ ለዚህ ሕዝብ፣ አንድ ለሆነ ሕዝብ አንድ የሆነን ነገር ወደ ሁለት ወደ ሶስት ለማድረግ የምትጥሩ አካላቶች በአማራ ሕዝብ ስም እጃችሁን ብትሰበስቡ ይሻላል ብዬ መልእክት ማስተላለፍ እፈልጋለሁ። ምናልባት የማህበረሰብ አንቂ ማለት እኔ እንደሚገባኝና እንደማውቀው የሆነን ዜና ትኩስ ዜና ማህበራዊ ድረገጽ መለጠፍ አይደለም። የአማራ ሕዝብም የሆነን አካል የሚሳደብ ምናምን የሚል አካል አይደለም። እንደ አይነት የማህበረሰብ አንቂም የለንም። እንደ አይነት የማህበረሰብ ውጤትም አለን ብዬ አላምንም። የማህበረሰብ አንቂ ማለት እንደ መስከረም አበራ አይነት የፖለቲካ ተንታኝ አንድን ነገር ለመፍትሄ ማምጣት የሚችል የሚጽፉ፣ አዎ እንደ አቻምየለህ ታምሩ፣ እንደ በዚሁ አጋጣሚ እንደ ዘመድኩን በቀለ፣ እንደውም እሱ በጣም ለየት የሚያደርገው በእምነቱም ላይ በእስልምና ላይም ለሚከሰተው በዜጎችም ላይ እንግዲህ ምስራቅ ሐረርጌ አካባቢ ተወልዶ ያደገ ልጅ ነው። ሰውኛ እሳቤ አለው። ከምንም በላይ ሰውኛ እሳቤ ይቀድምበታል ማለት ነው። እንደዚህ አይነት የማህበረሰብ አንቂዎች የእነሱን ፈለግ ቢተከተሉ የአማራ ወጣት ማህበር
ያሳስባል።
እንደ ማህበር፣ አዎ እንደ ክልል ጥሪ ማቅረብ ይፈልጋል። የአማራን ህዝብ በወንዝ በጎጥ ወይ ወሎዬ፣ ጎጃሜ፣ ሸዋ እና ምናምን የሚባል ማንነት እንግዲህ እኔ አላቅም።
ቦታ ነው አካባቢ
ቦታ ነው ይሄ፣ ወንዝ ነው፣ ቦታ ነው። እኔ ለምሳሌ ከሆነ አካባቢ ጎንደር ሄጄ እኖራለሁ አይደለም እንዴ? በቃ ኖርኩበት እኮ ጎንደር የሚባል አካባቢ አይደለም። ወሎም አካባቢ ሄጄ ብኖር እዛ አካባቢ ኖርኩበት፣ እኔም ቤተ አማራ አካባቢ ብሄድ ማለት ነው። እዚህ አማራ ህዝብ እንደዚህ አይነት እንትን የለውም። ሰው በወንዝ ወይ በጎጥ ምናምን እንደዚህ በነገራችን ላይ እንደዚህ አይነት በጎጥ አሉ፣ በግልጽ ነው።
ይህን ማድረግ የሚፈልጉ አካላት አሉ። ሰው አንድ እንዳይሆን ለማድረግ
ለመሰለህ አሁን እንደዚህ የአማራ ወጣትንም ለመከፋፈል እነዛ ውጭ የሆኑ ኃይሎች አሉ፣ አማራ ደረጃ ያሉ ኃይሎች እጃቸውን እንደሚሰበስቡ የምንፈልገው ለዛ ነው።
ምናልባት እንደው የሰኔ 15ቱን ጉዳይ አንስቶ የሞትነውም እኛ፣ የታሰርነውም ግፍና በደል ያለው
እኛ፣ የተጎዳነውም እኛ ነን።
ስለዚህ በዚህ መካከል ላይ አንዱን ገዳይ አንዱ ሟች
አድርጎ ባልገባው ነገር ማለት ነው። ባልገባው ነገር ደግሞስ ገባኝም ካለ በቃ once upon a time ያለፈ ነገር ነው አይደለም እንዴ? ለሚመጣው ላለው ትውልድ ላለው ማህበረሰብ ሌላ ምናምን ቡድን ፈጥረህ ምናምን ይሄ የሚመጣው ለምን መሰለህ? ይሄ ከጥቅመኝነት ጋር ተያይዞ ነው። ለምሳሌ እኔ እንትና ነኝ፣ እኔ አካባቢ ነኝ ብሎ የሚለው አካል ለዛ አካባቢ ያደረገውን contribute ብትጠይቀው ዜሮ ነው። እዚህ እንደዚህ አይነት ጥቅም ላይ ብቻ መሰረት ያደረጋችሁ ሰዎች የአማራ ሕዝብ እሴት አይደለም እና ከዚህ እሳቤ ፈጥናችሁ እንድትወጡ እንዲሁ ጠበቅ መልዕክት ነው ማስተላለፍ የምፈልገው። አሁንም የክልሉ መንግስት ለአዴፓ የአማራ ወጣት ማህበርን በጠላትነት ከመፈረጅ ወጥቶ ቁጭ አድርጎ አወያይቶ መንግስት መስራት የነበረበትን ወጣት ማህበሩ በዚህ ደረጃ ከተንቀሳቀሰ ችግሮቻችንን እና ያለንን የመፍትሄ ሀሳብ ቁጭ አድርጎ እንዲጠይቀን እንዳወያየን ጥሪ ማስተላለፍ እፈልጋለሁ። ከዛ ውጭ ፋኖችም ሊሆኑ ይችላሉ፣ ሌሎቹ የማህበረሰብ ክፍሎችን ማሳደድ እና መሰል ድርጊቶች ማጣፊያው ከባድ ነው የሚሆነው እና ይሄንን እንዳቆም ጥሪ ማስተላለፍ እፈልጋለሁ። ሌላው ለሃይማኖት በፌዴራል ደረጃ ላለው እንግዲህ ለሃይማኖት አባቶች፣ ለሃይማኖት ተቋማት፣ ለሰብአዊ መብት ተሟጋቾች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች ያሳዩት በዚህ 17 ተማሪዎች ታግተው ብዙ የሰብአዊ መብት ጥሰት እየደረሰ ያሳዩት ቸልተኝነት ከሃይማኖት አስተማሪዎች ለተላኩበት ዓላማ ለሚኖሩለት ዓላማ ጋር match የሚያደርግ አይደለም፣ የሚገናኝ አይደለም።
የሀገር ሽማግሌ፣ የሚገናኝ
እንግዲህ 50% የሴቶች ሚኒስትር ያለበት አገር ነው። 13 ሴት ታግቶ አንድም የሴት ሚኒስትር ጉዳዩን ሲያወግዝ officially አላየንም። ይህንንም
ይወገዛል።
አዎ በመወገዝ ያለበት ነው። የአማራ ወጣቶች ማህበር በዚህ ደረጃ ጥሪውን ማስተላለፍ ይፈልጋል። ዓለም አቀፍ ተቋሙ ሁሉም በሰውኛ እሳቤ ተረባርቦ ልጆቹ በነፃ ወደ ቤተሰቦቻቸው የሚለቀቁበትን ነው። ከዛ በመቀጠል ለከፍተኛ ትምህርትና ለሳይንስና ትምህርት ሚኒስቴር ማስተላለፍ የሚፈልገው መልእክት አለኝ። ከተለያዩ የኦሮሚያ ክልል ዩኒቨርሲቲ ተፈናቅለው እንግዲህ 45,000 ተማሪ ማለት በአንድ ሀገር ውስጥ ምን አይነት ቀውስ ሊፈጥር እንደሚችል ማሰቡ ቀላል ነው። እነዚህን ተማሪዎች ውጭ አድርጎ ችግራቸውን አወያይቶ እኛ ያጠፋ ሰው አይቀጣ የሚል እንትን የለንም፣ አስተሳሰብ የለኝም። እንደ ግለሰብም እንደ አማራ ወጣትም ማለት ነው። ያጠፋ አካል ካለ በአጠፋው ልክ ይቀጣል። ነገር ግን መቼም ከአንድ ዩኒቨርሲቲ ውስጥ 1000 2000 ተማሪ አንድ ላይ አጥፍቶ ሊፈናቀል ይችላል ብለን ግን አናስብም።
ያጠፋል።
ማንም ሰው እንደዛ አያስብም። የተፈናቀሉ የአማራ ተማሪዎችን መንግስት በአስቸኳይ ወደ ነበሩበት እንዲመለሱ፣ ካልሆነ ግን አሁን በተለያዩ ኦሮሚያ ክልል ያለ ዩኒቨርሲቲ ላይ ጉዳዮች በዚህ የሚቀጥል ከሆነ የአማራ ወጣቶች ማህበር በሚቀጥለውና የአማራ ተማሪዎች ማህበር በጋራ በመሆን የሚያወጡት አቅጣጫ ይኖራል ማለት ነው። እየደረሰበት ላለ መከራና ስቃይ
ፌዴራል መንግስት የሚለው አካል እንደው ይህን በተደራጀ መንገድ በተለይ ህዝብ እያነሳ ያለውን ጥያቄ አዳምጦ ሌላ በየጊዜው ሌላ አዳዲስ አጀንዳዎችን ከመስጠት በመውጣት ህዝብ እያነሳ ያለው የአማራ ህዝብ እንዲያው ለረጅም ጊዜ ሲያነሳቸው የነበሩ ብዙ ጥያቄዎች አሉት። ትኩስ ትኩስ አዳዲስ አጀንዳዎች እየተሰጡት የመጣ ነውና እዚህ ጋር ተያይዞ ፌዴራል መንግስትና አጠቃላይ የፖለቲካ ፓርቲዎች ሌሎችም ምንድነው ማድረግ ያለባቸው? እንደ ጥቅል በተለይ የፖለቲካ ፓርቲዎች የሚባሉትና ሲቪክ ማህበራትም በጋራ ተናበው ተቀራርበው በመስራት ረገድ
የሚሰሩበትን። አዎ፣ እንደተባለው እንግዲህ የአማራ ወጣቶች ማህበር የሲቪክ ማህበር ነው። የሲቪክ ማህበር እንደመሆኑ መጠን ከመንግስትም ከማንኛውም አካል ቀርቦ ለመወያየት ፈቃደኛ የሆነ ማህበር ነው። ምክንያቱም ዓላማው መወያየት ነው። የሀሳብ የበላይነት በዚች ሀገር ውስጥ እንዲዳብር እንደ ሲቪክ ማህበራት ማህበራዊ ኃላፊነታቸውን መወጣት ነው። መንግስት እንደ መንግስት መንግስታዊ ኃላፊነቱን መወጣት መቻል አለበት። ምክንያቱም የህግ የበላይነት መከበር መቻል አለበት። የህግ የበላይነት መከበር አለበት ሲባል ገዳይን ሸልሞ አጥፊን እስር ቤት፣ እንትናን ያጠፋውን ወደ እስር ቤት፣
እስር ቤት ገዳይን
የአጥፊውን ገዳይን የሚሸልም። እንደውም እኔ እዚህ ሀገር አሁን እያየሁት ያለሁት የሀገር ሽማግሌዎችን በዚህ ደረጃ ነው ያሉት። አጥፊን አካል በቀጥታ በስሙ በመጥራት ከማውገዝ ይልቅስ ዙሪያ ዙሪያ ማለት ሌላ አካባቢ መሄድ፣ ምሳሌ እዚህ ለተፈጠረ ችግር ሌላ አማራ አካባቢ ሌላ ችግር እንዲፈጠር መንግስት ጥረት ሲያደርግ ታያለህ ምናምን፣ እንደዛ ለአጀንዳ ይመስለኛል፣ balancing።
የተመቱ ናቸው። በነገራችን ላይ አሁን ይሄ የሃይማኖት ተቋማትን ብንል የሀገር ሽማግሌዎችም እኮ ተመተዋል። ማለት እሴቱ ስለተመታ በዛ ላይ አንዳንድ ጥቅመኛ የሆኑ፣ አንዳንድ የራሳቸው ፍላጎት የሚያራምዱ አካላትን በማስቀመጥ ስራ እየተሰራ ነው።
እሴቱ ተመቷል። እሴቱ ተመቷል። አዎ። በማስቀመጥ
ይህን ስንል የእምነት ተቋማት የየራሳቸው ሮል፣ የየራሳቸውን ተጽዕኖ መፍጠር በሚችሉበት አግባብ እየሄዱ አይደለም ከሚል
እሳቤ ነው። አዎ፣ እና በዛ ልክ እንደ አይነት ተቋማት አሁንም ገለልተኛ ሆነው ኃላፊነታቸውን እንዲወጡ ጥሪያችንን እናቀርባለን ማለት ነው።
እሺ፣ በጣም እናመሰግናለን። አስናቀ መንገሻ የአማራ ወጣቶች ማህበር ሰብሳቢ፣ እዚህ ድረስ ተገኝተህ ይህንን ሀሳብ አስተያየትን አጠቃላይ በወቅታዊ ጉዳይ ላይ የሰጠውን መረጃና መግለጫ እጅግ በጣም እናመሰግናለን። እግዜር ይስጥልን። የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል ተከታታዮች፣ ከአስናቀ መንገሻ ጋር ያደረግነው ውይይት ይህን ይመስል ነበር። ስለተከታተላችሁን እጅግ በጣም እናመሰግናለን። አብሬያችሁ የቆየሁት አባይ ዘውድ ነበርኩ። ሰላም ሁሉ።